እኛ ሰውን ማክበር አለመሳደብ የተናጋሪውን የ moral excellence ን ነው የሚያሳየው እንጂ ሰውየውን አይደለም። ስለዚህ ቅመማ ቅመም ተራ ባናረግ ጥሩ ነው። ለራሳችን ክብር ሀሳብ አለን። እኔ እዚህ ውስጥ ያሉ ሰዎች በሙሉ በታሪክ አጋጣሚ ነው የተገናኘ ነው። ይህንን እድል ማግኘት በራሱ በቂ ነው። ስለዚህ at least ተከባብረን እናውራ። እኔ እንደውም የኢትዮጵያውያንን ልብ የምናሸንፈው በጣም ዲስፕሊን እንደሆነን ሀሳባችን በደንብ ከገለጸን ብቻ ነው። ተሳዳቢን የእኛ ባህል አይደለማ። የትኛውም የኢትዮጵያ ሕዝብ morality ላይ ቀልድ አያውቅም። ታላቅ ታናሽ፣ ታናሽ ታላቅን እያከበረ የሚኖር ሕዝብ ነው። ይሄ ከተሜ ሆንክ ገጠሬ ሆንክ እንደዚያ ባህል ነው ያለን እና ተራ ህዝቦች መሆንም የለብንም። ተራ ሰዎችም መሆን የለብንም። ራሳችን ማስከበር አለብን። በተለይ ደግሞ በሰለጠነ ዓለም የምንኖረው ሰዎች ይህንን ባህል ወደ ኢትዮጵያ ማስተላለፍ አለብን። እኔ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ 120 ሚሊዮን ህዝብን ይመራሉ። 45 ነው አይደል የጀመርኩት? 8 ደቂቃ ትክክል። እና የኢትዮጵያ 120 ሚሊዮን ህዝብን ይመራሉ። እውነት ለመናገር እኔ የእሳቸውን የፖለቲካን አጀንዳ ሙሉ በሙሉ አልቀበልም። እዚህ አሜሪካ ቢመጡና ቢያገኙኝ ጋብዣቸው ራሳቸውን እንዲመለከቱ ተወያይቼ በፍቅር ብሸኛቸው ፖለቲካውን ያስተካክላሉ። ተሳድቤ ብሸኛቸው ግን ከዛ የባሰ ችግር ነው የሚያመጡት። ስለዚህ ለራሳችን ጥቅም ነው ሰዎችን አክብረን መናገር አለብን። ሰዎችን defensive ካደረግናቸው ይበላሻል። ብዙ ነገር defensive ነው የሚሆነው፣ ገመድ ጉተታ ነው የሚመስለው እና እሱ የኛ የስልጣኔያችን የሞራላችን ከፍታ ነው የሚያሳየው። እሱ እንድታደርጉ ደስ ይለኛል። ሌላ ወደ አጀንዳ ሲመለስ ኢትዮጵያ ውስጥ ያለውን የብሔር ውጥረትን ለመቀነስ ቢያንስ major ነገሮችን ማስተካከል አለብን። ቅድም parliamentary presidential የሚለውን ይህንን በብዙ ጥናት የተረጋገጠ እውነት ነው። እውነቶች ላይ መነጋገር ያስፈልጋል። አንዳንድ ጊዜ ማስረዳትም አለብን። ለምሳሌ parliamentary ስርዓት መሆን ኢትዮጵያን እንዴት ጎዳት ካላችሁን፣ አንደኛ term የለውም። የኢትዮጵያ መንግስት presidential ቢሆን ኖሮ ህወሓቶች አዲስ አበባን ለቆ ወደ መቀሌ ሲሄዱ presidential ቢሆን ኖሮ ምንድን ነው የሚሆኑት? ይሄ ሰውዬ 8 ዓመት እንደው የተበላሸ ሰው ይሁን፣ morality የሌለው ይሁን፣ ዘራፊ ይሁን፣ የሚያስር ይሁን፣ 8 ዓመት በኋላ ግን ቦታን ስለምለቅ we don't care ብሎ ይቆዩ ነበር። 8 ዓመት ሳይሆን ይሄ ሰውዬ 40 ዓመት ሊገዛ ይችላል። 40 ዓመት ደግሞ ተጨክነ መኖር አይችልም። ስለዚህ ያለው አማራጭ ፊት ለፊት ተጋፍጠን የሚያስከፍሉን ዋጋ አስከፍለን ማስወገድ አለብን አሉ። ይሄ ስርዓት ቢኖር ኖሮ፣ presidential ስርዓት ቢኖር ኖሮ በትግራይ ክልል የተከሰተውን ጦርነት ምናልባትም 70% ማስቀረት ይችል ነበር። ለምን? 8 ዓመት ብቻ ነው። 4 ዓመት 8 ዓመት ብቻ ነው የሚገዛው። ከዛ በኋላ ይሄዳል። ሁለተኛ term መኖሩ ብቻ ሳይሆን ተቋማት በሌሏቸው ሀገራት፣ ለምሳሌ አሁን parliamentary ስንል ካናዳ ማለታችን ነው፣ ህንድ ማለታችን ነው፣ እስራኤል ማለታችን ማለት እነዚህ ሀገራት በፖለቲካና በ political culture ላይ ያላቸው ስልጣኔያቸው ሰማይ ነው። የእኛ የፖለቲካ ጉዳይ የፖለቲካ ስልጣን ማለት እኮ የዳቦ ነው፣ የመኪና ነው፣ ወገኖቻችን የማስቀጠር ነው፣ ሀብት የማካበት ነው። በዚህ አገር ውስጥ፣ እንደዚህ አይነት ሀገር ውስጥ፣ እንደ ኢትዮጵያ አይነት ሀገር ውስጥ ተቋማዊ strength በሌለበት ፌዴራል ፍርድ ቤት ዳኞቹን ቅርብ ጊዜ ሲያስመርጡ አይቼ በጣም ነው የሳቅኩት። ኢትዮጵያ ውስጥ የፌዴራል ፍርድ ቤቶች either supreme either higher or የትኛውንም ፌዴራል supreme court ኦችን ውሰድ። ይሄ በገፍ ያለ መጠሪያ የሚታሰሩ በየከተማ ታስሮ እንዳለ የሚሄዱ ወጣቶች እንኳን ማስቆም እኮ አይችሉም። ከፖለቲካ ነፃ አይደሉም። እንደዚህ አይነት ጠንካራ institution በሌለበት ሀገር parliamentary ስርዓት ተከትለ ምንም አታመጣም። ከፍተኛ ችግሩን እያባባሳ ነው የሚሄደው። Presidential ቢሆንስ at least term አለው። 4 ዓመት በኋላ ካርድ ይዘን እንመጣና ይሄ ሰውዬ አይሆንም ብለን መወሰን እንችላለን። ስለዚህ እንደዚህ አይነት ነገሮች ስላሉ presidential ቢሆን የተሻለ ይሆናል ብዬ አስባለሁ። ሌላ አካለልን ማስተካከል አለብን። ኢትዮጵያ ውስጥ linguistic ብቻ ማድረጋችን ከዚህ በፊት እንደምላችሁም የኢትዮጵያ ፌዴራሊዝም generic type of federalism ነው በዓለማችን ውስጥ። ለምሳሌ ናይጄሪያን ብትወስዱ አንድ ብሔር ልክ እንደ ኦሮሚያ አንድ ቋንቋ የሚናገር ብሔር 10 ክልሎች አሉ። 10ሩም ክልል አንድ ቋንቋ ነው የሚያወሩት። ይሄ በናይጄሪያ ውስጥ የነበረውን ሶስት ክልልን መጀመሪያ ሶስት ክልል ብቻ ነበር። ከዛ 12 ክልል አደረጉ።
ውጥረቱ ባሰ። 24 አደረጉ፣ ትንሽ ተሻለ። 36 ክልል አደረጉ። ናይጄሪያ ውስጥ ውጥረቱ ከጣሪያ ወርዶ መሬት ላይ ነው ቁጭ ያለው። ለምን? በአንድ ቋንቋ የሚግባቡ 10 ክልሎች አሉ። ሀውሳ ይባላል። ሌላው ጥያቄ ነው። Okay፣ ሌላ ዮሩባ የሚባል ብሔር አለ። ሰባት ክልል አለ። የመጨረሻው ኢግቦ ወይም ኢቦ ብዙዎቻችሁ ሰምታችሁ ይሆናል። ውጭ ሀገር በብዛት ያለው ናይጄሪያ ነው። አምስት ብሔር ክልል አለው። ስለዚህ ከ36ቱ
ቺኑዋ አቼቤ የሚባል ጸሐፊ ያላቸው የዛ ብሔር ተወላጅ ናቸው።
በቃ ናይጄሪያ ከኛ እንደውም በጣም በከፋ ሁኔታ በጣም የተከፋፈለ ህዝብ ነው። አንደኛ ክርስትናና ሙስሊም 50 50% ነው። North እና South ማለት በኢኮኖሚ፣ በ education በጣም የተለያየ ህዝብ ነው። South በጣም educated ነው። North ደግሞ uneducated ነው፣ ግን የፖለቲካ power ሙሉ በሙሉ የተቆጣጠረ ክፍል ነው። ይህንን ህዝብ እንደዚህ ሰበጣጥሮ ከፋፈሉና ፌዴራል መንግስት በሀገሪቷ ውስጥ ያለውን ከወረዳ እስከ ፌዴራል ያለውን ወታደር ወይም military፣ ሁሉንም military system ን ፌዴራል መንግስት ነው የሚቆጣጠረው። የክልል ፖሊስ የለም፣ የወረዳ ፖሊስ የለም። እንደዚህ በማድረጋቸው ምንድን ነው፣ ለምሳሌ አሁን አማራ ክልል ባህር ዳር ውስጥ የኦሮሚያ ፖሊሶቹን ታገኛለህ። እንትን አፋር ውስጥ የሀዲያ ፖሊሶቹን ታገኛለህ። ይሄ የ policing system ምንድን ያደረጋቸው ትንኮሳ እንዳይመጣ፣ እስረቶች እንዳይመጡ አገራዊ በመሆናቸው አንድ ነገር አሰረ። የእኛን ቆ territorially fragmented አደረገን። Politically በጣም ምንድነው unitary ያደረገን። Ethnically ደግሞ ethnocratic አደረገን። በሁሉ ነገር ከፍለን ቁጭ አደረገን። ከዛ ምን እንጠብቅ? ስለዚህ እነዚህ ነገሮች መስተካከል አለባቸው። እነዚህ ቢስተካከሉ ለውጥ አይኖርም፣ የተወሰነ ነገር ይቀንሳል። Okay፣ ሲቀጥል በጠቅላይ ሚኒስቴር ጉዳይ ላይ ብዙ ጊዜ ቅድም ነካ አድርጌያለሁ። አሁን ደግሞ በ2019 ጠቅላይ ሚኒስቴርን የደገፋችሁ እናንተ ናችሁ ይባላል። ትክክል ነው። በዚያን ጊዜ እውነት ለመናገር ከመደገፍ ሌላ አማራጭ አልነበረም። ለምን? ይዞ የመጡት ነገር ሌላ ታሪክ ነው። አይደለም እኛ አፍሪካውያን ደግፈዋሉ፣ የዓለም መንግስታትም ደግፈዋሉ። ነገር ግን መደገፍ ማለት blank check አይደለም የሰጠ ነው። የፈለግከውን ጽፈህ ፈርም አይደለም የተባለው። በህገ መንግስቱ መሰረት ኢትዮጵያ ያለፈችበትን መንገድ አስተካክለህ ግዛ ነው የተባለው። ከዛ track እንደወጡ መቃወም ጀምረናል። ስለዚህ የአማራ ህዝብ ይሁን የደቡብ ህዝቦች፣ ሌሎች ህዝቦችን ጠቅላይ ሚኒስቴርን በመነሻ በለውጡ ጊዜ መደገፋቸው ምንም ስህተት የለውም። ለምን? ይዞ የመጡት አጀንዳ ትክክለኛ አጀንዳ ነበር። መጨረሻ ላይ ግን track ኡን ስለቁ በዛው ልክ ተቃውሟችን ነው ያስገበረው። በጊዜ ግን ሲቃወሙ የነበሩ ሰዎች አሉ። አሁንም ቢሆን ብልጽግናን እኔ ሲቃወምና አንድ የ OLF ወይም ኦነግ ደጋፊ ሲቃወም የምንቃወምበት cause ኡ ይለያል። Okay፣ እኔ track ኡን ለቋል ብዬ ነው የሚከራከረው፣ እነሱ ደግሞ ሌላ አጀንዳ አላቸው። ስለዚህ በጊዜ መደገፋችን በምርጫ የህዝብ ኢትዮጵያን መምረጡ ምንም ስህተት የለውም። ነገር ግን track ኡን ከለቀቁ ደግሞ ይህ ህዝብ አካሄዱን አውቋልና track ልክ አይደለም ተመለስ ብሎ ተችቷል ማለት ነው። ሶስተኛ፣ የፌዴራል መንግስት በአዲስ አበባ ከተማ 10 ቢሊዮን
አንድ ደቂቃ አለ።
ደቂቃ አለኝ።
ከ45 ነው የጀመረው።
ያ 10 ቢሊዮን ብር invest እያደረገ ነው። እውነት ለመናገር አንዳንድ ጊዜ አሁን እዚህ መጥቶ ድጋፍ ለጠቅላይ ሚኒስቴር እና ለፌዴራል መንግስት ድጋፍ የሚሰጡ ሰዎች ራሱ ጠቅላይ ሚኒስቴር አንዳንድ ጊዜ የሚያፍርባቸው ይመስለኛል። ይህንን ጥያቄ ጠቅላይ ሚኒስቴር ቢሰሙ ምን እንደሚለው አውቃለሁ። Prioritization ላይ 10 ቢሊዮን ፓርክ የምትሰራው በዚህ ጊዜ ኢትዮጵያ ውስጥ ስንት የተራበ ሰው አለ? የ infrastructure እኮ መንገድ የሌላት ሀገር ነች። ማብራት የሌለን ህዝብ ነን። ኢንተርኔት የሌለን ህዝብ ነን። ስራ አጥ 40ና 50% ያለው ህዝብ ነን። ፓርክ ውስጥ ምን ዶሮዎችን ልናረባ ነው? ጦጣዎችን ልናመጣ ነው? አየህ፣ ልክ በጠቅላይ ሚኒስቴር ሀሳብ ብቻ ስለመጣ መደገፍ አያስፈልግም። እኔ እዚህ ቦታ ላይ ነው rational የሚሆን መቃወም ማለት። ቅድም አንድ ወንድማችን በቃ አንድ ሰው ኢትዮጵያን ይወዳል እንዲባል ይቃወማል አለ። መቃወም ሱስ ሆኖ እኮ አይደለም። አንዳንድ ጊዜ በጣም outrage የሆነ ነገር፣ በጣም ከ reason የወጣ ነገር ሲሆን ራሱን መቃወም ነበረበት። 10 ቢሊዮን አይደለም፣ ኢትዮጵያ በፓርኮች 10,000 ብር ማጥፋት የለባትም። በዚህ ጊዜ ከዚህ በላይ ችግር ወድቆብናል። ስለዚህ prioritization ብዙ ችግር አለ።
እዛ ላይ እንድትጨምር የምፈልገው ለሌሎችም ሰጣችኋለሁ።
ጠይቀኝ።
የመጀመሪያው ነገር እኔ አሁን ሁልጊዜ ባስበው ባወጣው ባወርደው ልደርስበት ያልቻልኩት ነገር፣ አሁን ለምሳሌ ኢህአዲግ ደርግን ካስወገዱ በኋላ በእኔ እምነት የኤርትራ ፖለቲከኞች ሀሳብ ነው ብዬ ነው የማስበው። ህገ መንግስቱ ራሱ ኢትዮጵያ 87 ብሔር ብሔረሰቦች ባሉበት ሀገር ላይ በቁጥር minority የሆነ የብሔር ፖለቲካ ስታራምድ ጡጦ ጠብቶ አድጎ ጡንቻ አውጥቶ ሊበላ እንደሚችል እንዴት ነው የተሰወረባቸው? ቀደም ሲል እንደጠቀስከው institution የለም፣ strong institution የለም። ዛሬ ትግራይ ላይ የተደረገው እኮ ጦርነት በተደጋጋሚ እንደምናገረው ጠንካራ ተቋማቶች ቢኖሩ ኖሮ 1 ሚሊዮን ዜጎቻችንን አናጣም ነበር። ከፖለቲካ ወይም ደግሞ ከገዢው ፓርቲ የጸዳ መከላከያ ሰራዊት ቢኖረው ኖሮ ጠቅላይ ሚኒስትሩ ሲቀየር ኑና ትግራይን እንውጋ ሲል ለምንድን ነው የምንዋጋው? እኛ ተጠሪነታችን ለህገ መንግስቱና የሀገር ዳር ድንበር ለመጠበቅ ነው ይላሉ። No ይላሉ። እናንተ ፖለቲካችሁን እዛው ጨርሱ፣ እኛ እዚህ ውስጥ አንገባም የሚል መከላከያ ሰራዊት ይኖረን ነበር። የህዝብ ተወካዮች ምክር ቤት 99.9% አሸንፎ ባይሆን ኖሮ፣ at least ከግማሽ በላይ እንኳ ለተቃዋሚ ፓርቲዎች ለቀው ቢሆን ኖሮ varieties of idea ዎች ይንሸራሸሩ ነበር። 99ኙም እጃቸውን አንስቶ TPLF ን ወይም ደግሞ ጦርነቱ ይካሄድ ብሎ አይደግፉም ነበር፣ እንደ ነዷቸው አይነዱም ነበር። እና ይህን ባላደረጉበት፣ ፍርድ ቤት ነፃና ገለልተኛ የሆነ ፍርድ ቤት ባላቋቋሙበት፣ ለሀቅና ለእውነተኛ ሕሊና የሚዘግቡ በእውነት ላይ የተመሰረቱ ሚዲያዎችን ሳይገነቡ የተጨበረበሩት ነገር ምንድን ነው? ከበስተጀርባቸው ምናልባትም ደርግን ካስወገዱ በኋላ በወከባ ያጸደቁት ህገ መንግስት ሆኖባቸው ነው ወይስ ምን አስበው ነው? አደጋው እንዴት ነው ያልታያቸው? ያውም ደግሞ የአዲስ አበባ ዩኒቨርሲቲ ፕሮፌሰሮች እየነገሯቸው፣ ባይነገር ተነግሮ የኢትዮጵያ status quo አለ ብታውቀው ነው። ይሄ የብሔር ፖለቲካ ስታራምድ በአጭሩ እባብ ምንድን ነው ወተት እየጋትክ እንደማሳደግ ነው። አይነድፈኝም ማለት አትችልም። እንዴት ነው ሊጠፉበት የሚችሉበትን አሰራር የዘረጉት ምንድን ነው? እኔ ማወቅ የፈለጉት ነገር ያንን ነው። እና ምናልባት እናንተ የተገለጠላችሁ ነገር አለ። ሁለተኛው ይሄ በተለይ ከፓርክ ግንባታ ጋር በተያያዘ አንድ ያሳቀኝ ነገር ዜና አንብባችሁ ከሆነ አዲስ አበባ ውስጥ ትላልቅ ዋና ዋና መንገዶች ላይ፣ ትላልቅ ህንፃዎች ላይ መብራት በአስገዳጅ ሁኔታ የህንፃዎቹ ባለቤት እንዲያበሩ ይደረጋሉ አሉ። እና በጣም የሚገርመው ነገር የህንፃዎቹ ባለቤቶች የመብራት ፍጆታውን መቋቋም አልቻሉም አሉ። ብዙ ዋጋ ነው የሚከፍሉት። ማብራት ግዴታ ነው። አሁን አንዳንድ ፖለቲካ ተንታኞች መብራት ሲበራ ዲያስፖራዎች ሲሄዱ ፍንትው ብሎ ሲያዩ፣ ትላንት ከትላንት ወዲያ አንድ ፖለቲከኛ ሲናገር እየሰማሁት ነበር። አዲስ አበባ እኮ ብትሄድ በቃ ጥግ ላይ ያለውን ሰው እየታየዋለህ፣ እየነዳ ትሄዳለህ፣ ጤፍ ትለቅማለህ ምናምን ይላል። እና ይሄ ጥሞና የመስለብ ፖለቲካ ነው ወይ? ህንፃዎችን አሸብራቂ ነገር ስታስቀምጥላቸው፣ ስትጠርግላቸው ሰዎች ችግራቸውን ይረሳሉ። ይሄ የ prosperity gospel ነው የሚለው አሉ። ይሄ ብልጭልጭ ነገሮች ይቀመጡልሃል፣ ችግርህን እንድትረሳ ይደረጋል። Okay, at least ቢርበኝም አብለጭላጭ ነገር እያየሁ ነው፣ ሀገር እያደገች ነው፣ እየተመነደገች ነው የሚል እሳቤ እንዲፈጥርለት ነው፣ ማደናገሪያ ነው። ከህንፃዎቹ በስተጀርባ መብራት ሳይኖራቸው በጨለማ በድቅድቅ ጨለማ ውስጥ የሚኖሩ ብዙ ቤቶች እያሉ ህንፃዎች እንዲበሩ ይደረጋል። እና እነዚህ እንዴት ነው የምታዩዋቸው? ችግሮች አሉ። ችግሮችን ግን ህዝቡ ልብ እንዳይል ይሄ attention ኑን የመስለብ ነገር ነው የተደረገ ያለው ወይስ ምንድን ነው?
አንድም እሱ ነው ቴዲሻ፣ በጣም thank you። ሁለት መሰረታዊ ጥያቄ ነው የጠየቀኝ፣ ሁለቱንም ይመልሳለሁ። ትንሽ 2 ደቂቃ ጨምርልኝ። አዲስ አበባ ውስጥ ቅድም ለምንድን ነው አዲስ አበባ፣ ለምንድን ነው አዲስ አበባ ብለሃል አንተም። ሌላም ተናጋሪ አዲስ አበባ ከምክክር በኋላ ሊገጥማት የሚችል ፈተናን ነግሮናል። ሌሎች ጥያቄዎችም አሉ ከአዲስ አበባ ጋር ተያይዞ። እሱ መጀመሪያ በአንድ statement እንዲህ ልበል። አዲስ አበባ ኢትዮጵያ ከተመሰረተች ወይም ከ19ኛ last few quarters of 19th century ጀምሮ የኢትዮጵያ political ና ኢኮኖሚ center ነው። ይሄ በጣም ብዙ ትርጉም አለው። በተለይ የደርግ መንግስት በነበረው ጊዜ ሁሉም ነገር center ነው። አዲስ አበባ ዘበኛ ተቀጥሮ ነው ሆሳዕና የምላከው፣ አዲስ ሆታ ሀዲያ ወይም አዋሳ unitary መሆናችን የሚያሳይ፣ ያ ማለት አብዛኛው ኢንዱስትሪ ሁሉም ነገር የተሰራው አዲስ አበባ ውስጥ ነው። ይሄ አደጋ አለው። ያ እንዲቀርም ነው ፌዴራሊዝም ያስፈለገው፣ ክልሎች እንዲያድጉ፣ የክልል ከተሞች እንዲያድጉ። አሁን የመጣው መንግስት ደግሞ entirely የሀገሪቷን ሀብት የሚያፈሰው አዲስ አበባ ውስጥ ነው።
በትሪሊየን ብር ቤተ መንግስት በ billions ብዙ ነገሮች እየተገነቡ ናቸው። ይሄ ያላሳሰበው የብልጽግና ደጋፊ በጣም ያሳዝነኛል። ለምን ካልከኝ የግድ በብልጽግና ፓርቲ በኩል ስለመጣ ብቻ ሊሆን አይችልም። አንድ ነገር የኢትዮጵያ ሀብት በሙሉ እየፈሰሰ ነው እዚህ ከተማ ውስጥ። At some point ደግሞ contested ነች፣ የሆነ አከራካሪ ነገርም አለች። የኦሮሚያ ክልል መንግስት መጥቶ ቤተ መንግስት ሰርተዋል። ህገ መንግስታዊ አይደለም ወይ ህገ መንግስቱ ተሻሽሎ የአንተ ነው ተብሎ መሰጣት አለበት። ካልሆነ ደግሞ የኢትዮጵያ ከተማ ነው። ይሄ ነገር በግልጽ ሳይታወቅ አሁን በጣም እያሸባረቁ ዩናይትድ አረብ ኤሚሬት እያደረጉ ነው፣ ዱባይ እያደረጉ ነው። ይሄ ነገር personality ጋር ልምጣ። አንደኛ ችግሮቹን አሁን እንደዚህ ካላየ መልካም ነው ብለህ ካመንክ መልካም ይሆናል የሚል positive thinking ነው። Reality ግን አይደለም። ጭቃ እየረገጥክ አስፓልት ላይ እየሄድኩ ነኝ ብለህ ራስን የማሳመን ያክል የተሳሳተ እምነት ካልሆነ በስተቀር በኢትዮጵያ ውስጥ በተለይ ደቡቡ ክልል ዛሬ ሀዲያ የምትለው ህዝብ፣ ዛሬ ወላይታ የምትለው ህዝብ ደሞዝ የ6 ወር መክፈል ያልቻለው መንግስት ይህን ስታወራ እንደ ፌዴራሊዝም እኮ ነው፣ የክልል ባጀት ነው ይላሉ። የክልል ባጀት እኮ ለጦርነት እንዳለ ባጀቱን ተጠቀማችሁ። Okay፣ የክልል መንግስት ባይከፍል ፌዴራል መንግስት አይመለከተውም። ይህ እኮ የሀገር ሀብት ነው። ሀብትን በነገራችን ላይ ዩኒቨርሲቲ መገንባት፣ እነዚህ ደሞዞቹን መላክ redistribute የሚታደርግበት አንዱ መንገድ ነው። እነዚህ እያሳጣቸው ነው ማለት ህዝቦች በእኩልነት ኢኮኖሚያቸውን እንዳይጠቀሙ እያረክ ነው ማለት ነው። Financial flow ን የሆነን ህዝብ እየገደልክ ነው፣ ለሆነ ህዝብ እየሰበሰብክ ነው። ይሄ አደጋ ነው፣ ከፍተኛ አደጋ ነው። ስለዚህ በአዲስ አበባ አሁን እነዚህ ማብራቶች የምትላቸው ኢትዮጵያ ውስጥ ማብራት ማግኘት ብርቅ ነው። ከአዲስ አበባ ውጭ ያለውን ኃይል ሁሉ ስትጠቀም ሌላ ክፍለ ሀገር ማብራት በነገራችን ላይ light ብቻ አይደለም፣ ማብራት ስራ አጦችን የምትቀንስበት መንገድ ነው። ኢንዱስትሪዎች ያመርታሉ፣ ሰዎች ይቀጠራሉ። ማብራት ፎቶኮፒ ቤት እንኳን የሚሰራው በማብራት ነው። ማብራትን እያሳጠ ክፍለ ሀገር ላይ አዲስ አበባ ላይ መሰብሰብ ከፍተኛ አደጋ ነው። ይህ አይታሰብም። ኢንተርኔት ስራ የምታገኝበት መንገድ ነው በዚህ ዘመን። ይህንን ሁሉ አቅም በሌለበት ነገር ግን ፓርኮች ላይ በቢሊየን፣ ቤተመንግስት ላይ በቢሊየን ስታደርግ something is wrong። ይህንን ምንም ደጋፊም ተቃዋሚ መሆን አያስፈልግም። ቆመ ካሰብ something is going wrong ማለት አለብህ። ሁለተኛ ጥያቄ ላይ ልምጣ። አደገኛ በተለይ 83 ዓመተ ምህረትን ከዚህ በፊትም ነግሬያለሁ። በኢትዮጵያ ታሪክ እነዚህ ቁልፍ ወሳኝ ታሪኮች የተበላሹት አንደኛ በደርግ ጊዜ ነው፣ ሁለተኛ 83 ነው፣ ሶስተኛ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ ነው። የተበላሹ ናቸው። አሁን እንዴት ናቸው እነዚህ? እኮ minority፣ አሁን minority የሚለው ቃል አይገልጽም። ኢትዮጵያ ውስጥ minority majority ህዝብ የለም። Definition ለምን ካልከኝ ከፍተኛ ህዝብ ቁጥር ያለው 32% ነው ኢትዮጵያ ውስጥ፣ ራሱን ያን ያክል ህዝብ ነው የምንለው። Majority minority የሚባል አገላለጽ ኢትዮጵያ ውስጥ ስህተት፣ የትኛውም scientific literature ይህንን አይልም። ልጨርስ። ታዲያ እነዚህ እንዴት ናቸው ስልጣን ላይ መጡት ካልከኝ አንደኛ የቅድሙ parliamentary ን ተደግፈው ነው የመጡት። አንድ ጊዜ የተመረጠው ጠቅላይ ሚኒስቴር እስኪሞት ድረስ እንደሚመራ ያውቁታል። ሁለተኛ በሌሎች ሀገራት parliamentary ስርዓት ሲሆን military part ኡን ጠቅላይ ሚኒስትር አይመራም። ለምሳሌ ሞሪሸስን መውሰድ ትችላል። አፍሪካ ውስጥ ፕሬዝዳንት ነው የሚመራው። አሁን ጠቅላይ ሚኒስትሩ የኢትዮጵያ መለስ ዜናዊ በነበረበት ጊዜ ወታደሮችን የሚያዝ ነው። Okay፣ parliamentary ነው፣ ገደብ የለውም። ይህንን ሁሉ ሲደምሩ በስልጣን ላይ እንደሚቆዩ አወቁ። ስለዚህ በኦሮሞና በአማራ በዚህ ትልቅ ህዝብ አካል ቢኖሩም በስልጣን ላይ እንደሚቆዩ ስላወቁ ህገ መንግስቱም እንደዛ ዘላለም የሚኖር መሰላቸው። ሲመጡ መጨረሻ ላይ
Thank you። እኔ እንደ አንድ ዜጋ የገዢው ስልጣን ላይ ያለ የፓርቲው ሊቀመንበር የወጣበት ማህበረሰብ አባል ሊሆን ይችላል። ለአንተ አንተ እንደ አንድ ግለሰብ መጠየቅ ያለብህ እኔ ስልጣን ላለው ሰውዬ የወጣሁበት ማህበረሰብ በታሪክ አጋጣሚ የእናቴ አባቴ ብሔር ተወላጅ ከሆነ ራሴ እንጂ ወክዬ ነው የምጠይቀው። የእሱ ስልጣን ላይ መውጣት ለእኔ ቁርስ ሆኖኛል ወይ? ነጋዴ ከሆንኩኝ ለእኔ ግብር የሚቀንስልኝን ስርዓት፣ ለእኔ ገበያ ስርዓቱን የሚያረጋጋልኝ፣ ለእኔ ጥሩ ኑሮ እንድኖር የሚያደርግልኝን ሀገር ገንብቶልኛል ወይ ብዬ ነው የምጠይቀው። ከራሴ አንጻር ነው ጥያቄ የምጠይቀው። ከአንድ ብሔር ስለተወለድን ቶሎሳ የተባለ አንድ ደንቆሮ ሰውዬ የቀበሌ ሊቀመንበር ስለሆነ ምኩራራበት መጠግብበት ምንም ምክንያት የለም። እሱ የራሱን ዙሪያ በራሱ ዙሪያ ላይ ሊሽከረከር ይችላል። እንደኔ ግን ምን አይነት service ነው የሚሰጠኝ?
በሀገሬ ላይ እንድኖር አድርጎኛል ወይ? በሀገሬ ላይ ተረጋግቼ እንድኖር አድርጎኛል ወይ? ዘንጬ ራብተኛ ነኝ ወይስ ዘንጬ የጠገብኩ ነኝ? እንደዚህ ነው መጠየቅ ያለባችሁ። የብልጽግና ፓርቲ ደጋፊ የሆናችሁ ሰዎች እንደ አንድ ዜጋ መጠየቅ ያለባችሁ ነገር የሚመስለኝ ከፓርክ ግንባታና ከህዳሴ ግድብ ግንባታ የትኛው ነው ማለቅ ያለበት? Politically, economically advantage ያለው ለሀገራችን የሚጠቅመው የትኛው ነው? የህዳሴው ግድብ ግንባታ እዛ ጋር ቆሞ እዚህ ጋር ህንፃዎች ቀለም ሲቀቡ፣ መሬቶች ሲጠረጉ፣ ለፓርክ ግንባታ 10 ቢሊዮን ዶላር ስታወጣ ይህን እንደ አንድ ዜጋ መጠየቅ አለብን። ሊቀመንበሩ የወጣበት ማህበረሰብ ሊሆን ይችላል፣ ላይሆንም ይችላል። አንተ ግን ለልጆች እንደ ልጆች ነው ማሰብ ያለብህ፣ እንደ ራስህ ነው ማሰብ ያለብህ፣ ተሻግረህ ነው ማሰብ ያለብህ። ለምን ሀገር ናታ፣ በገዛ ሀገር ላይ ነው እየተካሄደ ያለው እና ይህን እንደ አንድ ኢትዮጵያዊ መጠየቅ አለብን። ይህን ለመጠየቅ ቢያንስ ቢያንስ ሰው መሆን ብቻ በቂ ነው። የትምህርት ደረጃ አይጠይቅህም፣ ምንም አይጠይቅህም። የሚያሰላስል አእምሮ ብቻ ነው የሚያስፈልገው የሚል እምነት አለ። ስለዚህ በዚህ ደረጃ ላይ ነው መጠየቅ ያለብን። ይሄ ካረጀ ካፈጀ አንደኛው ክፍለ ዘመን ከማይመጥን ወሬ ቀስ በቀስ የተላቀቀን መውጣት አለብን። ቁርስ ከሆነ okay፣ opinion leader ሆነ የምትነዳው ብሔር ካለ እየነዳ ቁርስ የምትበላባቸው፣ ራት የምትበላባቸው፣ ኑሮን የምትኖርባቸው ከሆኑ okay፣ አንተ ጥቅምን ስላስከበርክ ነው። ከበደና አየለ፣ አስቴርና አልማዝ ግን ቢያንስ እናንተ ቆም ብላችሁ መጠየቅ አለባችሁ። Hold on a second፣ ቆይ ምንድን ነው ይሄ ነገር ለእኔ ምንድን ነው የሚጠቅመኝ ማለት አለባችሁ። ዲያስፖራ ደግሞ ስትሆን እንደ ዲያስፖራ ሀገራችን ብንገባ ይሄ መንግስት ለእኛ የሚሰጠን ጥቅም ምንድን ነው? ልጆቻችንን ይዘን ብንገባ፣ እንነግድ ብንል፣ እንኑር ብንል፣ በሰላም ወጥተን በሰላም መግባት የምንችልበትን ሀገር ነው የሚያስረክብን? ስደት በቃን ብለን ያለችንን ይዘን ብንገባ ነግደን ልናተርፍ እንችላለን ወይ? ወይስ የቢሮክራሲው በገባበት ቢሮ ሁሉ ገንዘብ አምጣ ገንዘብ አምጣ እየተባልክ ባዶን የሚያስቀር ስርዓት ነው ያለው? I think በእንደዚህ አይነት ደረጃ ማውራት ያስፈልጋል ብዬ አስባለሁ። እና ይህን ለማድረግ ማንንም መፍራት የለብህም። በተደጋጋሚ እንደምናገረው ስለ እናት ስለ አባት ሀገርህ ተወልደህ ስላደግክባት እትብት ስለተቀበረችባት ኢትዮጵያ ነው እያወራን ያለ ነው። I think ትርጉም ይሰጣል መሰለኝ ያወራሁት ወሬ። የሰማችሁት ካለ ከጠቀማችሁ የሰማችሁትን ይባርክላችሁ። የገባችሁ ካላችሁ አሜን በሉ። አዲስ ታይምስ 8 ደቂቃ ልስጥህና አንድ ሁለት ዙር ከሄድን በኋላ በተለይ በአማራ ፋኖች ዙሪያ ላይ የወጡ መግለጫዎች አሉ። በዚህ ጉዳይ ላይ ምንድን ነው እርስ በርስ የሚጣረሰው ነገር? አዲስ ታይምስ ቤት እየከፈትክ የግንባሩ ደጋፊ ነው መሰለኝ። አሁን ግንባሩ ተቀይሮ ህዝባዊ ሆኗል መሰለኝ። ህዝባዊ ሰራዊት።
ህዝባዊ ሰራዊት ነው። እሱ እናንተ በደንብ እንቆይበታለን።
በኢትዮጵያ ውስጥ የሚደረግ ፖለቲካ እኔ ቤት ነው የማንም የማንም ይተነተናል። ነገ ከነገ ወዲያ TPLF ን የሚመለከት አጀንዳ ከመጣ እንተነትናለን። ከመጡ እድል እንሰጣለን። ካልመጡ ስለምንተነትነው ስለ ቦትስዋና አይደለም ወይም ደግሞ ስለ ካሜሩን አይደለም፣ ኢትዮጵያ ውስጥ ስላለ ፖለቲካ ነው ይሰማል። ዜና ጸሐፊ ነን፣ ዜና ተናጋሪ ነን። ስለዚህ የማንም ፖለቲካ ይተነትናል፣ ግን በጨዋ ቋንቋ እናወራለን ለማለት ያለው። እሺ አዲስ ታይምስ 8 ደቂቃ አለ። ከአንዳንድ ዙር በኋላ እንግዶችን በሰላም እናሰናብታለን። አይ ቆይቼ በዚህ ጉዳይ ላይ ሀሳብ አስተያየት መስጠት ፈልጋለሁ የምትሉ ካላችሁ ሳንበዛ፣ ከዚህ በላይ ሰው መጋበዝ አልችልም። አማራ ዩናይትድ አለ። ታሚም ካላችሁ እናወራለን። እሺ አዲስ ታይምስ አሁን 8 ደቂቃ ስለሆነ እንዳይረዝም የሁለተኛ ዙር ነው። አምስት አምስት ደቂቃ ባደረገው ምን ይመስላችኋል? ከአንተ ነው የተጀመረው።
Yeah ቴዲ፣ የዛሬ ውይይታችን እውነት ለመናገር ደስ የሚል ነበረ። እኔ ፓርላማው ሰውየው መግባታቸው በጣም ጥሩ።
ሁልጊዜ ያናግሩኛል እኮ ግን ፈራ ተባ አሁን በተቃዋሚ ጎራ ያሉ ሰዎች መምጣት እንፈልጋለን ይሉኛል። ከዚህ ቀደም ያናገርኳቸው ብዙ አመጣቸዋለሁ ያልኳቸው ፖለቲከኞች አሉ። ግን ይሄ የቲክቶክ environment toxic ነው ብሎ ነው የሚረዱት። እንደናንተ ያሉ እውቀት ያላቸው ሰዎች እንዳሉ አይረዱም። ይህ ስድቡ እየተቆረጠ ስለሚወጣ መዘለፍን ደግሞ ማንም አይፈልግም። ከመጣ ክብር ተጠብቆ መጥተህ ክብር ተጠብቆ ነው መሄድ ያለብን። ከመጣህ ደግሞ እውቀትን ማካፈል አለብን እና ይሄን ደግሞ የምናደርገው ቴዲ ብቻውን አይደለም። እናንተም ስትተባበሩ አንዳንድ ነገሮች ባይሆኑም እንኳን አይታችሁ እንዳልሰማችሁ ኦሜርታ የሚባል ህግ አለ። የግሪክ ህግ ነው። አይተም ሰምተም ዝም ማለት ህግ ላሽ ትላለህ። ለምጣዱ ስል ለአይጧ ትለፍ በሚለው መርህ መጥተው ሀሳባቸውን እንዲተነፍሱ እንዲናገሩ ንጹህ environment ስትፈጥርላቸው ነገ አንተም ስትጋብዛቸው ቤትህ መጥተው ሀሳብ እንዲሰጡ ያደርጋል። ገባ? ዋናው ያን ማድረግ ነውና አንድ እግር ያስገባሉ፣ ይመጣሉ፣ መምጣት ይፈልጋሉ፣ ማውራት ይፈልጋሉ። ለዛ ነው እና እንደምታውቁት ደግሞ የሕዝብ ተወካዮች ምክር ቤት አባል ጥያቄ ከጠየቁ በኋላ ያው ጠቅላይ ሚኒስትሩ የ3 ሰዓት የ4 ሰዓት መግለጫ ሲሰጥ ቁጭ ብሎ ነው ማድመጥ ያለባቸው። እንደዚህ አወሩ ማውራት ይናፍቃል። ማውራት ቀላል አይደለም እና
እስክሪብቶ ይዘው note የሚይዙ ስለሆነ እዚህ at least ሀሳባቸውን ይግለጹ። ትክክል አባባል ነው እና የጠቅላይ ሚኒስትሩን lecture ቁጭ ብሎ የሚሰሙ ምስኪን ናቸው። ለመናገር ፓርላማው
እኔ በመዘለፍ አንድም ይህን room የከፈትኩት በጣም እውቀት ያላቸው ሰዎች በየቤቱ እየገቡ I wish ሰውዬ ተናግሮ እስኪጨርስ ባደመጥኩት የምላቸው ሰዎች ይዘለፋሉ፣ ይሰደባሉ። እና አንዳንድ የተናዳ አታውቅም። ለምን ያቋርጠዋል? ለምንድን ነው የሚሰድቡት? ለምን ያባሩታል? ከውስጡ ጋር የተቃረነ ሀሳብ ስላለው ለምንድን ነው ማስጨርሱት ብዬ የተናደድኩባቸው ብዙ አጋጣሚዎች አሉ። እና ቢያንስ እውቀት ላላቸው ሰዎች፣ ለጤነኛ ሰዎች መድረክ ለመስጠት ነው። እና ይህን ደግሞ ተባብረን ነው እንደዚህ ማሳደግ ያለብን። እኔ ጋር አለ እኔ አንድ ሰው በሳምንት አንዴ ነው የመጣው። ሁሉም ጋር እንደዚህ አይነት ነገሮች መብዛት አለባቸው ብዬ አስባለሁ። ለምን እኔን ከጨረስኩኝ በኋላ እናንተ ቤት የሚደረጉ ውይይቶችን መስማት ፈልጋለሁ። እኔ መስማት ፈልጋለሁ።
ቴዲ ትክክል ነው። ምን መሰለህ አሁን ቴዲ የምትቀይረው ነገር አለ። Environment ኡን ምን አለ መሰለህ አሁን የቴዲ ቤት የጨዋ ቤት ሆኖ፣ የንግግር ቤት ሆኖ፣ civilized የሆነ conversation የምናደርግበት ቤት ከሆነ standard ኡን set ታደርጋለህ ማለት ነው። ሌላ ቦታ ስንሄድ example ነው የሚሆነው። ልክ እንዳልከው አሁን ቲክቶክ እኮ የስድድብ መንደር የመሰለው ተሳዳቢዎች መድረኩን ያዙ፣ ቡድን ፈጥረው እዚህም ሆነ በጣም በሚያስነውር ሁኔታ ነው የሚሰዳደቡት። ቤተሰብን ዘግዝቀው፣ አንተን ዘግዝቀው ስድድባቸው እንደዛ ሰዎች ፎቶቸውም የላቸውም፣ ድምፃቸው ግን ይሰማል። እኔ አሁን ቁጭ ብዬ እዚህ ጋር ቴዲን ከፍ ዝቅ ባደርገው የማይረባ ስድብ ብሳደብ የእኔ የአጎቴ ልጅ ይሰማል፣ የአክስቴ ልጅ ይሰማል፣ እናቴ ትሰማለች ካለች፣ አባቴ ግን ለራሱ ክብር የሌለው ሰው ነው ሰዎችን በዚህ ደረጃ የሚገልጽ። ልዩነቱን በጨዋ ደንብ የማይገልጽ ሰው የእሱ ማንነትን ነው የሚያሳየው። እኔ አሁን ስድብ አይለጠፍብም። ቴዲ ስንት የተሰድባል ቆሻሻ ሰዎች የፈለገ ነገር ይላሉ ስላንተ። ቴዲን ሀሳቡን አንስቼ እኔ ቴዲ ይሄ ትክክል አይደለም፣ በቃ ይሄ የሰው ልጅ የጨዋ ሰው ልጅ የተማረ ሰው ምልክት ነው። ከዛ በተረፈ እኔ ቴዲን ያለው ነገር ብሰድበው ብጨፈጭፈው እኔን ትንሽነቴ ነው የሚገልጸው። By the way ስቀ ነው እኔ ስቄ ነው ማለት ነው።
የሚያናድድ እኔ የሚያናድድ በጣም የሚያቃጥለኝ በተሳዳቢዎች ምክንያት እውቀት ያላቸው ሰዎች ቢናገሩ እውቀት ልታገኝላቸው የምችላቸው ሰዎች አሰፍስፈ እያደመጥክ በስድብ ምክንያት የጠፉ ሰዎች ናቸው የሚያናግሩ።
እንደዚህ
አሁን ተሳዳቢዎች ዋጧቸው፣ ተሳዳቢዎች በዝተው ታዩ። እሱ ብቻ አይደለም፣ ፖለቲካ ሰራው ይላል። እናትን ገልብጬ በአባት እንዲህ ከትቼ ዛሬ ፖለቲካ ይሰራው እንደ ዛሬ ሰርቼ አላውቅም ይላል። ክብር ካባ ይሸልምላቸዋል፣ አደገኛ ተንታኝ ይቀመጣሉ ምናምን። እንደዛ አይደለም መሆን ያለበት። ስለዚህ እውቀት ላላቸው ሀሳብ ሰዎች
አይ ለአንድ ነገር ምን አለ መሰለህ ቴዲ፣ norm ይሄ ማህበረሰባችን norm አለ የራሱ ማለት ብልግና ጋጠ ወጥነት የተነወረበት ማህበረሰብ ውስጥ ነው ያደግነው። ቲክታኩ ግን ያንን በጣም እያበረታታ ነው ያለው። እኛ መልሰን ያንን በጣም የተነወረ ነገር ደጋግመን በማስታወስ እና ራሳችንን በዛ ያንን መንገድ በማረም መሄድ አለብን።
ከምንም በላይ
እውነት ለመናገር
አሁን የኔ ፎቶ ተዘቅዝቆ ሲሰደብ ካየ ይሄ ነገር አልቀረም እንዴ ወይ እሺ ነው ማለት ያለብን። ሌላው አሁን ያንተ እናት ተዘቅዝቃ ስትሰደብ ማየት ያለብኝ በአንተ እናት ቦታ የኔን እናት ነው መተካት ያለብኝ። እንደዛ ስታይ እንትኑ ይሰማል። አሁን ለሚሳደቡ ሰዎች gift የምትሰጥ ከሆነ፣ ጀግና ለምትል ከሆነ፣ መድረክ የምትሰጥ ከሆነ ያ ሰውዬ ነገ ዞሮ አንተ ጋር ይመጣል። ለምን የተመሰረተው ሰዎችን በማዋረድ ላይ ነው። ሁለተኛ በቃ እውቀት ያላቸው ሰዎች ይጠፋሉ። አሁን እውቀት ላላቸው ሰዎች ስትል ከተሳዳቢዎች ጋር ህብረት መፍጠር አለብህ ብዬ አላምንም። ሌላው ከምንም ነገር በላይ የሚያሳዝነው ኢትዮጵያ መሬት ላይ ባሉ ወንድሞቻችን ዜጎቻችን ዲያስፖራው የሚሳልበት መንገድ wrongly ነው። በተወሰኑ ሰዎች ዲያስፖራው እኮ ተብሎ የምንሳልበት መንገድ ያሳፍራል። እኚህ ናቸው እንዴ?
ያን እያጸዳን እንሄዳለን ከእግዚአብሔር ጋር።
ኒውዮርክ ነው የሚኖረው፣ ይሄ ዲሲ ነው የሚኖረው፣ ይሄ እንትን ነው የሚኖረው። ዲያስፖራዎቹ እኮ እንትኖች ናቸው ተብለህ ስትታይ አንተ contribute እያደረግክላቸው የሚሳደቡ ሰዎች በአንተ ስም ያሳፍራል። እና anyway።
ሎም።
Make አንድ አባባል አለ፣ "Don't make stupid people famous" ይላል አንደኛው ሰው ሲናገር፣ እውነትም እና ዲያስፖራችን የተጠመደው የእኛን ማህበረሰብ stupid የ social media ተጠቃሚዎችን famous በማድረግ ከዚህ በደንብ መጠመቅ አለ።
ይህ ማለት ግን አይጠፉም። የሚጠፉ ወይም ደግሞ እየመነመኑ የሚመጡት በ more እውቀት ያላቸውን ሰዎች እያበዛ ስትመጣ፣ የውይይቱን level ከፍ ከፍ እያረክባቸው ስትመጣ መሀል ላይ ቁጭ ብሎ ጦጣ ከመሆኑ ውጭ አማራጭ የለውም፣ ሀሳብ የለውም። Either ውይይቱን እሱ ተጫውቶ ሊያሸንፍበት ወደሚችልበት የመጫወቻ ሜዳ ያወርደዋል ወይም ለቆ ይወጣል። ተጫውቶ ሊያሸንፍ የሚችልበት ቦታ ይላልና እንደዛ ማድረግ ነው መፍትሄ ብዬ አስባለሁ። እሺ፣ 6 ደቂቃ።
በደንብ 6 ደቂቃ፣ okay። እኔ ዛሬ ልክ እንዳልኩ የተወያየ ነው ጥሩ ነው። Overall በጣም ጥሩ ነገሮችን አንስተናል። ብዙ ነገሮች ተነጋግረናል። ዋናው ነገር፣ መሰረታዊ ነገር የሚሆነው ምንድን ነው? ይሄ አሁን ያለው የ political discourse ኣችን መሰረታዊ አሁን ላለው ችግር ይኸውልህ፣ 100 ዓመት የኢትዮጵያ ዘመናዊት ኢትዮጵያን ስናይ ከምኒልክ እስከ አብይ አህመድ 100 ምናምን ዓመት አይደለ? ይህንን ስናይ የኋላውን አንስተን ለታሪክ reference በቃ ይሄ አሁን በምኒልክ ጊዜ ተደርጓል፣ ይሄ ተደርጓል ለማገናኘት እንጠቀምበት። ግን እኛ ትልቁ ነገር ቅድምም ብዬ ስለነበር ምንድን ነው አሁን ያለው ማጭበርበሪያ ነው። አሁን እዚህ ያለው የብልጽግና ሰዎች ደጋግሞ ወደኋላ ይወስዱናል፣ ይፈልጉታል። ኢህአዴግ ወያኔ ጋር ይወስዱናል፣ ችግራቸውን ደርግ ጋር ይወስዱናል፣ ምኒልክ ጋር ይወስዱናል። ታሪክ ውስጥ ደግሞ stuck እንድናደርግ የሆነ የእነሱ ይሄ ምንድን ነው trap ማድረጊያቸው እዛ ውስጥ ቆልፈው አንተ ስለ ታሪክ እንድትነታረክ ያስቀምጧል ነው። አሁን ያለው ችግር ምንድን ነው? አሁን ሀገራዊ መግባባት ይህን ነገር ያመጣል። አብይ አህመድ አሁን ባህሪው ስርዓቱ ያለው የስርዓቱ ባህሪ ሀገራዊ መግባባት እውነት የሚያመጣ ነው። አሁን ቅድም ወንድሜ ስሙን አልጠራም እዚህ ስላለ ፕሮፌሰር መስፍን አርአያን የመሰለ ሰው እንዴ ብርቱካን ሚደቅሳን የመሰለ ሰው እኮ ሲባል ነበር። ብርቱካን ጥላ ፈርጥጣ ነው የወጣችው። ለምን? የሚያሰራ environment ስለሌለ ነው። አፈና ትእዛዝ ስላለባት ነው ጥላ የወጣችው ብርቱካን ሚደቅሳ። የእሷ የፈጠረችው ችግር እንዳለ ሆኖ ገብቷል። ስለዚህ ሰዎችን አብይ ምን አለ መሰለህ፣ የምናከብራቸው ሰዎች ሁሉ እንዳይኖሩ ነው እያደረገ ያለው ላለፉት 6 ዓመታት። እንደነ ብርቱካን ሚደቅሳ ያሉ ሰዎችን ተጠቅሞ የስርዓቱ ተቀባይነት የእሱ legitimacy ማረጋገጫ እስኪመስል ድረስ ተጠቅሞ የሚተፋባቸው እና የሚጠቀምባቸው ነው የሆነው። ደስ የሚለው ብርቱካን ሚደቅሳ መጨረሻ ላይ በቃኝ ብላ ወጥታለች። ያ ሁሉ damage ብታመጣ እምቢ ብላ ወጥታለች። እኔ አከብራታለሁ። ከነ ልዩ ብዙ damage አምጥታለች። አብይ legitimacy ሰጥተዋለች። ግን እምቢ ብላ መውጣቷ አንድ ነገር ነው ብዬ አስባለሁ። እውነት ተናገር መጥቶልሃል።
የደርጉ ጀነራል ነው፣ የደርጉ ሰው።
No፣ እውነት ተናገር።
ስለ 1981 መፈንቅለ መንግስት እንድናወራ ፈልጎ ነው መሰለኝ። Okay እሺ።
እሺ። እና ምንድን ነው እያልክ ያለሁት ወደ መፍትሄው አሁን ላለው መፍትሄ ስንሄድ ይኸውልህ የሽግግር መንግስት አሁን የሽግግር ኮሚሽኑ ዶክተር አርያ መሩት፣ ሌላ ከሰማይ ለምን ኢትዮጵያ ዓለም ላይ የታወቁ ፕሮፌሰር መጥተው ወይንም የህግ ተመራማሪ መሩት አይደለም። አሁን የስርዓቱን ማንነት እንለየው። አሁን ያለው ስርዓት በዲሞክራሲ በንግግር የሚያምን ስርዓት አይደለም። በጣም ውሸት ነው፣ በማጭበርበር ነው የሚታወቀው ስርዓቱ። አብይ አህመድ እኮ ቆይ አንድ ሁለት ነገር እናሰማለሁ ሰዓቴ ሳያልቅ ይሄን ነገር ስማት እስኪ ይሄንን ሁለት ነገር ላሰማ። የዚህን ሰውዬ ማንነት ሁላችሁም ታውቁታላችሁ፣ ግን የት አለ? ይሄንን እንስማ። ይሄ አብይ አህመድ ነው። ይሄ በወያኔ ፓርላማ ውስጥ ነው። ወያኔ ኢህአዴግ በሚባለው ውስጥ ነው።
ወያኔ ፓርላማ ተወካዮች ምክር ቤት አባላት
የህዝብ ተወካዮች ምክር ቤት የነበረበት እሱ የነበረበት የዛኔ ምን ይል እንደነበረና ከዛ በኋላ የ TPLF ጊዜ የኢህአዴግ ጊዜ እንስማው። እንግዲህ ከኋላ ያሉት የ TPLF ሰዎች ናቸው በሙሉ። እዚህ ሲናገር ራሱ ቪዲዮን ባሳየ አዳምጠው ግን ድምፁ።
ኢትዮጵያ ሽብር ስጋት አይደሉም የሚለው ከጠላትና ከይሆናል ጠላት ትንተና ውጭ ነው። እስካሁን ዓለም ላይ የተፈጸሙ ሽብሮች የአሜሪካኑን ጨምሮ ከዜጎች ትብብር ውጭ የተፈጸመ ጥቃት የለም። ትብብር።
ሲገለጽ እንደነበረው ቤት በማከራየት ሊሆን ይችላል። አንዳንዱ company ደግሞ ፓይለት እንዲሆኑ በማስተማር ሊሆን ይችላል። ገንዘብ ከመደገፍ በእቅድ እስከ መሳተፍ ጭምር ሁሉም ሀገር፣ እንግሊዝ የነበረውን ጥቃት፣ ኬንያ የሚደረገውን ጥቃት፣ ኢትዮጵያ የሚደረገው ጥቃት ዜጎች በተለያየ ደረጃ ይሳተፋሉ። ስለዚህ ህግ ሲወጣ አንድ በውስጥ ያለ ሁኔታ ይዳስሳል፣ ሁለተኛ አካባቢ ሀገራት ይዳስሳል፣ ርቆም የዓለም ተጨባጭ ሁኔታ ይዳስሳል።
ይሄ ምን እንደሆነ ታውቃለህ? የሚለው ይኸውልህ፣ ዓለም ላይ የተደረጉ የሽብር ተግባራቶች በሙሉ በዜጎች ትብብር የተደረገ ነው ይላል። የሽብር ህጉን ሲያጸድቅ ነው በፓርላማ ውስጥ ሆኖ ማለት ነው። እና ዜጎች የተባበሩበት ነው። በተለያየ ቤት በማከራየት ሊሆን ይችላል፣ ገንዘብ በመ support ይላል እና ከዛ በኋላ ጠቅላይ ሚኒስትር ሲሆን ምንድን ነው ያለው? እንስማ። ጠቅላይ ሚኒስትር ሲሆን ይህንን ያለ ሰውዬ፣ አብሯቸው ህግ ሲያወጣ የነበረ ሰውዬ፣ አብሯቸው ብዙ ነገር ሲያደርግ የነበረ ሰውዬ መጣ እዚህ ጋር እነሱን ደግሞ መልሶ ሊያስራቸውና TPLF ኦችን ማለት ነው ሊያስራቸውና ከጨዋታ ውጭ ሊያደርጋቸው ሲፈልግ ደግሞ ይሄን ያለ
ለቀቁ። እነዚህ ህጎች ውጤት በእኔ እይታ በተግባር ሳይሻሩ ነገር ግን የተሻሩ ሆነዋል። ክቡር ጠቅላይ ሚኒስትር፣ ከላይ የጠቀስኳቸው ህጎች መንግስት ተከታትሎ እንዳያስፈጽማቸው ያቃተውና እንዲጥሳቸው ያስገደደው ምክንያት ምንድን ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱ ጥያቄዎችም ምላሽ ሰጥተዋል።
የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ሕግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀ ነው? እንደዛ ካላደራጀ ነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረን ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም? መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
ሰሞ ህገ ሴትየዋ የ TPLF ሰዎችን አብይ አህመድ ማሰር ይጀምራል እና ለምንድን ነው የሚታሰሩት? ለምንድን ነው አንድ አካባቢ ሰው የመረጥ የምታስረው ሲል ህገ መንግስቱን የመንግስትን ተቋማት መከላከያን፣ የደህንነትን ተቋማት ተጠቅማችሁ ሽብር ስትሰሩ ናቸው። እኛ ስናሸብር ነበረ፣ ጨለማ ቤት ስንገርፍ ነበረ። ግን ፓርላማ ላይ ምንድን ሲያደርግ የነበረው? ዜጎች ሽብር ይሰራሉ፣ ዜጎች ራሱ መጠርጠር አለባቸው፣ በሽብር መወንጀል አለባቸው ብሎ ድምፅ ሲያወጣ የነበረው ሰውዬ ስታሸብሩ ነበር ብሎ ይከሳቸዋል። አብይ አህመድ ራሱ ማለት ነው። ስለዚህ ከአብይ አህመድ ይኸውልህ የአብይ አህመድ ትክክለኛ ባህሪ ይታወቃል። ስለዚህ አብይ አህመድ የሚያመጣው ለውጥ የለም። የኢትዮጵያ ሕዝብ ማድረግ ያለበት ይህንን ስርዓት፣ እውነት ለመናገር ይህንን ስርዓት by any means፣ አሁን ፋኖ የጀመረው ጦርነት አለ። በሰላማዊ ትግል አይቻልም እንጂ በጦርነት ነው መወገድ ያለበት። እሱ ላይ ብቻ።
በነገር ላይ ስለ ሽብር ካወራ በእኔ analysis ህገ መንግስቱ ራሱ ሽብርተኛ ነው። ራሱ ህገ መንግስቱ በደንብ መላልሰህ ስታነበው ይገባል። የግለሰቦችን መብት የደፈጠጠ፣ አንዱን ብሔሮችን እንኳን ሲዘረዝር አንዱን ብሔሮች ይላል፣ አንዱን ብሔረሰቦች ይላል፣ ሌላው ብሔር ብሔረሰቦች ይላል። ልዳስሳቸው ልትቆጥራቸው ትችላለህ። ልትከሳቸው ማትችላቸውን ስብስቦች ሉዓላዊ ይላል። ሉዓላዊ ማለት ነፃ ይላል። ሉዓላዊ እስከሚገባኝ ለግለሰቦች የሚሰጥ ስም ነው። ህገ መንግስቱን የጻፍከው ሰውዬ ራሱ አንተ ባለበት የቆመ መኪና ይግጭ። የሆነ እሳት የላሰ ትውልድ ግን ከመጣ መጀመሪያ ህገ መንግስቱን ከጻፈ ሰው ይመስለኛል እኔ እርምጃ መውሰድ የሚጀምረው። አልገባው። ይሄ ምስኪን ህዝብ ስለሆነ ነው አልገባውም። እና ህገ መንግስቱ
ዶክተር ፋሲል ናሆም ይባላል። የዚህ ሁሉ ሴራ ጠንሳሽ ቴዲዬ።
አሁን እኔ ቆይ ኦሮሞ በደለኝ ብዬ ኦሮሞን ፍርድ ቤት አላቆምም። አማራ በደለኝ ብዬ አልከሰው፣ ውል አልዋዋል። አሁን የወንጀለኞች መቅጫ ህግን አይታችኋል። ፍትሐ ብሔር የፍርድ ቤት even በ group ራሱ እንኳን ጥፋቱ እንኳን ብታጠፋ የምትከሰሰው በግለሰቦች ስም ነው። ታውቃለህ? በነ ቴድሮስ ወንጀል የተከሰሱ ተብሎ ነው ወይም በነ መስፍን ተብለ ነው። እና ለ group እንኳን ወንጀል ብትሰራ እያንዳንዳችን የምንቀጣው individually በሰራነው ወንጀል ልክ ነው። እና ሉዓላዊ ብሎ ራሱ ስም የሰጣቸው I don't know። በዚህ ጉዳይ ላይ ወደፊት እናወራለን። እና ይሄ ምስኪን ህዝብ ስለሆነ በደንብ ስላላነበበው እንጂ ያነበበው ሰዓት ይሄ ህዝብ ያነበበው ሰዓት ጸሐፊው በህይወት ካሉ ቶሎ ማምለጥ ነው ያለባቸው ብዬ አስባለሁ። እሺ መስፍኔ፣ 8 ደቂቃ አለ።
Okay ቴዲዬ፣ አመሰግናለሁ። ቅድም አንድ ወዳጃችን አብይ አህመድ ቂመኛና ጨካኝ ነው አሉ። አብይ አህመድ ቂመኛም አይደሉም፣ ጨካኝም አይደሉም። አብይ አህመድ ላፈቀራቸው መሬት ናቸው፣ ለገጠማቸው እሳት ናቸው። ጠላትን ሲገጥሙ ያሸንፋሉ። በሰላም ለቀረባቸው ደግሞ በሰላም አብረው ይሰራሉ። እነዚህ ክላሽ የሚተኩሱ ሰዎች ቤተ መንግስት ስንገባ እኛ መልአክ ነን ይሉናል። የማናቃቸው ሰዎች ይመስል፣ አብረን ፖለቲካ ውስጥ ያልኖርን ሰዎች ይመስሉ፣ ልክ ከማርስ ላይ የመጡ ይመስሉ፣ አብይን አናምንም እኛ ግን ታማኝ ነን ይሉናል። ወዳጄ፣ ክላሽ ይዘህ እድል ብትቀና ወያኔ ነው የምትሆነው፣ ፋኖም ኦነግም። ኢትዮጵያ ውስጥ የተለመደ ባህል ምንድን ነው? ራስን መልአክ አድርጎ ሌላውን ሰይጣን ማድረግ ነው። ይሄ የአብሮ ያደገ የፖለቲካ በሽታችን ነው። ከዚህ የሚያድነው የስነ ልቦናና የሳይኮሎጂ የአእምሮ ሐኪም ፕሮፌሰር መስፍን አርአያ ይባላሉ። ታከሙ ነው እያለ ያለው። የምክክር መንግስት ማለት ወሳኝ አካል አይደለም፣ ቴዲ ማለት ነው። ቴዲ እኮ አሁን እያወያየን ነው። ስለ ኢትዮጵያ ምን እናርግ ብሎ እያወያየን ነው። ጠቅላይ ሚኒስቴሩ ኢትዮጵያ የመጣችበት መንገድ እኔም በሞከርኩት አልሆነም፣ እንነጋገር፣ ሀሳብ እናምጣ ብሎ በር ሲከፍት፣ አይ እኔ አላምንህም፣ ተኩሼ ነው ክላሽ ይዤ ቤተ መንግስት ገብቼ እኔ የምለውን የምቀበልልህ ስትል እሱ ስትገረፍ ታወራለህ ነው መልሱ። ስትገረፍ ታወራለህ ነው። ቴዲዬ፣ አዲስ አበባ ዲያስፖራ ምን ይፈልጋል አልከኝ። ይኸውልህ ልጅህን ካናዳ ወልደህ ያቺ እሪ በከንቱና ውቤ በረሃ ሰፈር ይዘህ ብትሄድ አባ እዚህ አልኖርም መልሰኝ ወደ ኢትዮጵያ ነው የሚለው። አገርህን የሚወድ ትውልድ ለማምጣት፣ አገር ለማሳደግ የጸዳ አይምሮ ከቆሸሸ ሰፈር ንጹህ ነገር ያስባል። የጸዳ የቆሸሸ መንደር ውስጥ ቁጭ ብለህ የጸዳ አይምሮ ልታመነጭ አትችልም። መብራት ብልጭልጭ አብሩ ይባላል። አዎ፣ እዚህ እኮ አሜሪካ በሬ ላይ ቢቆሽሽ ሳር ማጨድ ቢያቅተኝ bill ይመጣልኛል። አጽዳ ሰፈርህን ተብዬ ሳር ታጭዳለህ፣ ታርማለህ በ parking። አይ እኔ አይመለከተኝም ብለህ ሳር አጎዝፈህ አትቀመጥም ከተማ ውስጥ። የከተማውን ውበት ከሚያገኘው የህዝብ አገልግሎት መብራት አብርቶ ሰፈሩን አልምቶ አካባቢ የገቢ ምንጭ እንዲጨምር ማድረግ ለዜጎች ጥቅም እንጂ ለመንግስት ጥቅም አይደለም። ሁለተኛ ቅድምም ነግሬያቸዋለሁ። 10 ሚሊዮን ብር እንዴት ለፓርክ ያስቀድማል? ኢትዮጵያ የምትተዳደረው በፌዴራሊዝም ህግ ነው። የኦሮሚያ ክልል ሀብት ለአማራ ክልል አይሄድም። አዲስ አበባ ባጀቷን የመደበችው ከአዲስ አበባ ህዝቦች ታክስ ላይ ነው። አዲስ አበባን ብቻ ለምን ያለማል ካልክ ቴዲ ሐዋሳ ነው የተወለድኳል። ኢንቨስትመንት ለማድረግ ሐዋሳ ሄድ፣ አዲስ አበባ ለምን መጥተህ መሬት ትጠይቅና ፎቅ ትሰራለህ? ሁሉም ዲያስፖራ አገር የሚመስለው አዲስ አበባ ነው። ጅጅጋ ተወልዶ ሄዶ እዛ ፎቅ መስራት አይፈልግም። ወላይታ ተወልዶ ወላይታ ላይ ማልማት አይፈልግም። ለሱ የለማችው አዲስ አበባ ናት። ሁሉም መጥቶ በተን ማለት ትቶ ስብስብ ብሎ አዲስ አበባ ላይ የሚጠረቀመው የተሻለ መሰረተ ልማት እዚህ አለ ይላል። ማልማት ስለማይፈልግ።
በቂ ደቂቃ ስጣለሁ። ምናልባት ሰው ዜጎች አዲስ አበባ ላይ invest የሚያደርጉት ሌሎች ክልሎች ላይ invest ቢያደርጉ፣ ይብዛ ይነስም መዋለ ንዋያቸውን አዲስ አበባ ላይ ቢያደርጉ ነቅለህ ሂድ ውጣ መጤ የሚለው ነገር ስለማይደርስባቸው ይመስለኛል። ምክንያቱም አሁን እኮ የምናወራው ያንን ነው። ሌላ አካባቢ ላይ ስትሄድ እንደ አንድ ዜጋ ሳይሆን እንደ እንግዳ የምትታይ ከሆነ፣ አንድ ሀገር ላይ እየኖርክ አንተ ከአዳማ ካልተመቸ፣ አዳማ tax system ኡ ካልተመቸ Relatively comparative advantage ን አይተህ cost benefit analysis ሰርተህ ምናምን ባህር ዳር ላይ ልስራ፣ ባህር ዳር ላይ ቱሪዝም ይመጣል፣ ምን ይመጣል ብለህ የራስን የ business calculation ሰርተህ እዛ ብትሄድ እርግጠኛ መሆን የምትፈልገው ነገር ምንድን ነው? Security ው ነው አይደል? መጀመሪያ እንደማትደበደብ፣ ትርፋማ እንደምትሆን ይሄን ይሄን ነው አይደል የምታሰረው። አዲስ አበባ ላይ የተከማቹት አሁን የተፈጠረው ይሄ የብሔር ፖለቲካ በተለይ ለሀብታሙ ለኢንቨስተሮች ምቹ ነገር እየፈጠረ ስላልሆነ ነው። በአንድ ጀንበር ንብረታቸው ይቃጠላል። ከበደና አየለ የተባሉ ሰዎች ፌስቡክ ላይ ይጣላሉ። ውጣ አንገት ቁረጥ ይለዋል። በአንድ ጀንበር ስንት ጊዜ ነው የሚሆነው? የሆነ አካባቢ ላይ ክልል ይጠይቃሉ። በአንድ ጀንበር ሚሊዮን ዶላሮች ይወድማሉ። ይህንን ሊያረጋግጥልህ የሚችል የህግ ስርዓት ሊተገበር ይገባል ነው እያልኩ ያለሁት። ባለፉት 6 ዓመታት የስንት ባለሀብቶች ንብረት ነው የወደሙት? ይህን ታውቃለህ። የኃይሌ ገብረስላሴን ብቻ ብትጠቅስ፣ የሌሎችንም ባለሀብቶችን ንብረታቸውን ብትጠቅስ የስንቱን የወደመው በሁለት ሰዎች ግጭትና ፌስቡክ ላይ በተጻፉ ጽሁፎች ብቻ። ስለዚህ መሻሻል ካለበት I don't think እኔ ልማት የሚጠላ ሰው ኖሮ አይደለም። ከተማዋ ውብ ብትሆን የሚጠላ ሰው ኖሮ አይደለም። ግን ከፈረሱ ጋሪው ቀደመ ሲባል መጀመሪያ invest መደረግ ያለበት ደህንነት ላይ ነው። ሰዎች፣ ዜጎች በሰላም ወጥተው በሰላም እንደሚገቡ ማስተማመኛ ሊሰጣቸው ይገባል። ባለሀብቶች ያለምንም ጥርጥር ለፍተው ያገኙትን ገንዘባቸውን invest ሲያደርጉ ምንም እንደማይሆኑ ማስተማመኛ ሊሰጣቸው ይገባል። ያ ሳይደረግ ግን ከተማ ቀለም ብትቀባ፣ መብራት ብታበራ፣ ቆንጆ ቆንጆ አበባ ብትተክል ከጀርባ ሰይፍ የሳሉ በጣም አደገኛ አደገኛ ቦዘኔዎች አሉ። ከፎቅ ውስጥ ስትወጣ ማጅራትን ብለው የሚጥሉ ሰዎች አስተማማኝ ሁኔታ የለም እና መቅደም የሚገባውን ባለማስቀደማቸው ነው ከሚል ይመስለኛል። እና ምን ትላለህ?
ቴዲ፣ አዲስ አበባ እኮ ራሷን የቻለች ከተማ ናት። አንተ ቅድም እየተናገርክ ያለው ፌዴራል መንግስት ነው ሌላውን የክልል ችግሮች መፍታት ያለበት። አዲስ አበባ እየለማች ያለችው በህዝቦቿ ታክስ ነው። 10 ሚሊዮን ቢሊዮን ብር ባጀት ብትመድብ የኦሮሚያን ወይም የአማራን ባጀት አይደለም። ፌዴራል ቀመር የሚሰጠው ለኦሮሚያ የሰጠው ለአማራ ይሰጣል፣ ለደቡብ ይሰጣል። ደቡብ ደሞዝ መክፈል አቃተኝ ብሎ V8 ገዝቶበት ቢቸገር የኦሮሚያ ክልል ችግር አይደለም፣ የፌዴራል ክልል ችግር አይደለም። ክልል የራሱ ስልጣን አለው። የራሱ ህዝቦች የሚወክሉት ህዝብ አለው። አንተ ባጀት ተሰጥቶ ባጀትን በአግባብ ማስፈጸም ካቃተ የፌዴራል መንግስት ችግር ሳይሆን የክልሉ መንግስት ነው።
ስለዚህ አዲስ አበባ አሁን እየተገነባ ያለው፣ ይሄ እየፈረሰ ያለው 10 ቢሊዮን ዶላሩ የአዲስ አበባ ከተማ አስተዳደር ከውስጥ ገቢ ከታክስ የሰበሰበው ገንዘብ ነው። በዛ ነው invest እያደረገ ነው ያለው ምትለው።
አንዲትም ብር ከፌዴራል መንግስት ለአዲስ አበባ ልማት ፕሮጀክት አልመጣም። የአዲስ አበባ ባጀት ቀመር ቀምረው አጸድቀው ለከተማ ልማት ኮሪደር እና ኢንቨስትመንት ማድረግ ተብሎ ባጀት ተይዞለት ነው። ከአዲስ አበባ ባጀት ላይ አዲስ አበባ የአገሪቷ ታክስ half በላይ የሚገባው ከአዲስ አበባ ህዝብ ላይ።
ጠቅላይ ሚኒስትሩ ግን በአንድ ወቅት ይሄ ለፓርኮች ግንባታ፣ ለአንዳንድ decoration የሚያውሉትን ገንዘብ ሲጠየቁ ገንዘቡን ከየት እንዳመጣሁት የመጠየቅ የተከበረው ምክር ቤት መብት የለውም ብሏል።
እሳቸው ያሉት ለአዲስ አበባ ልማት ሳይሆን ለአገረ መንግስት መቀመጫ ቤተ መንግስት ነው ያሉት። ለቤተ መንግስቱ እኔ 2 ቢሊዮን ዶላር፣ 200 ቢሊዮን ዶላር ገቢ አምጥቼ ነው እራሱን በራሱ የሚሰራ የትርፋማ ፕሮጀክት እንጂ ከመንግስት ባጀት የሚወሰድ አይደለም። Smart city ነው የምንገነባው።
Smart ቀላል ነው። ብዙ መከራከር አያስፈልግም። ምናልባት እንትኑ ያላችሁ፣ document ኡ ያላችሁ፣ እኔ እስካወጣ የአዲስ አበባ ከተማ አስተዳደር ከግብር ምን ያህል ይሰበስባል? ቀላል ነው። እስኪ ምን ያህል ይሰበስባል?
ትልቅ አሁን data አላውቅም። ትልቅ ብር ከሀገሪቷ እጥፍ በላይ አዲስ አበባ ነው ግብር።
ስለዚህ ለሰራተኞች ከፍሎ መሰረታዊ ለሆኑ ነገሮች spend አድርጎ ቢሊዮን ዶላሮች ተርፈውታል።
ለአዲስ አበባ ከተማ አስተዳደር ነው የምትለው?
Exactly። አዲስ አበባ ትልቋን የሀገሪቷን ታክስ ከፋይ ያሉባት ከተማ አዲስ አበባ ነው።
ሰዎች ክብር ስንል እዚህ ጋር አታም የምጨምሩት ነገር አለ። ቆይ ሙሉ ደቂቃ አስጣሉ ለአንተ።
Okay።
ታም የምትለው አለ፣ አጠር አድርጋችሁ።
ታሜ ያውራሽ።
ሁለት ነገሮች ብቻ። አንደኛ ክልልና አዲስ አበባ የተለየ ትርጉም ነው ያለው በዚህ በባጀት አያያዝ። የፌዴራል መንግስት ገቢ ከየት ነው የሚገኘውን definition መስጠት አለበት ወንድሜ፣ እዛ ስሙን ቀጠሮ ደቂቃ ስለምጠይቅ። ስለዚህ የፌዴራል መንግስት ገቢ አንደኛ ከፌዴራል ተቋማት ነው፣ ሁለተኛ ከፌዴራል ከተሞች ነው። ስለዚህ አዲስ አበባ administration እንጂ ክልል አይደለም። ምን ማለት ነው? ድሬዳዋ እንደው ህገ መንግስት ላይም የለም። ሁለቱ ከተሞች ላይ የሚገኙ ገቢዎችን ለምንድን ታዲያ እንደዛ ከሆነ እኮ ጠቅላይ ሚኒስቴር እኮ በአዲስ አበባ ብቻ invest እያደረጋ ነው ስንል እኮ አንዱ ነው ይሄ ነው ጥያቄ። ስለዚህ የፌዴራል ገቢ ካልሆነ፣ የፌዴራል ገቢ ማለት ደግሞ ሀዲያ ውስጥ ደሞዝ ለሌላቸው
አዲስ አበባ የራሱ ባጀት ያጸድቃል አያጸድቅም?
አንዴ ጨርስ።
እሱ መልስልኛ። ያጸድቃል አያጸድቅም?
ያጸድቃል። ነገር ግን ቆይ፣ ከአዲስ አበባ የሚገኘውን ባጀት፣ ከኢንዱስትሪዎች የሚገኘውን ባጀት፣ ከሚኔራሎች የሚገኘውን ባጀት፣ ፌዴራል መንግስት ገቢ የሚሰበስባቸው ብዙ እንትኖች አሉ። አንዱ አዲስ አበባ ከተማ ነው። ስለዚህ የአዲስ አበባን ከተማን exclusively የአዲስ አበባ administration ይጠቀም የሚል ህግ የለም። Okay። ስለዚህ አዲስ አበባ ያገኘውን፣ በነገራችን ላይ አዲስ አበባ ያገኘው እንዴት አድርጎ ነው ካልከኝ ደግሞ የኢትዮጵያን ሀብት ስላፈሰሱ ነው። አዲስ አበባ የሁሉ ገቢ ስላለው ያለው ፓርኮቹ የኢትዮጵያ ሀብት ነው። አዲስ አበባ ያለው ሀብት በሙሉ የኢትዮጵያ ሀብት ነው። ስለዚህ ሀብቱን አፍስሰን፣ ቆይ ቆይ፣ ሀብቱን አፍስሰን ከሀብቱ የሚገኘውን ጥቅም መጠቀም የማንችል ከሆነ
ፌዴራል
ብቻ
አንደኛ አንሳሳት።
ጨርስ።
ፌዴራል የሚሰበስባቸው ባጀቶች አሉ። ታክስ የሚሰበስበው፣ ፌዴራል የማይሰበስባቸው ክልሎች የሚሰበስቡት ታክስ አለ።
በመጨረሻ
እሱ ብቻ አይደለም። አንድ ጥያቄ መስፍን ላነሳው አንድ ነገር ልጠይቀውና ይመልስ። ስንጠራኝ እንደው መመለስ ያለበት ነገር ለምሳሌ የአዲስ አበባ አስተዳደር፣ ቴዲ፣ የአዲስ አበባ አስተዳደር ለኦሮሚያ ልዩ ዞኖች 3 ቢሊዮን ብር መድቦ ለአዲስ አበባ ተማሪዎች እና ለኦሮሚያ ልዩ ዞኖች ማንም ሳይፈቅድለት አዳነች አቤቤ ወስና ለተማሪዎች ትመግባለች። የኦሮሚያ ክልል ራሱን መመገብ ሲገባው አዳነች አቤቤ ወስና ለኦሮሚያ ዞን ተማሪዎች ከአዲስ አበባ ወስዳ ትመግባለች።
ለአማራ ክልልም ለአማራ ክልልም ለምን ትዘላለህ? ባህር ዳር ኦሮሚያ አይደለም። ባህር ዳር ላይ ባጀት ሰጥቷል።
አንዴ መስፍን፣ አንዴ ቆይ ቆይ፣ አይ ይህን ምስኪን ሰው አስገብተን እዚህ ጋር እንዳናወዛግበው በተሰጠው 8 ደቂቃ ሉዓላዊ መብቱን ተጠቅሞ ሀሳቡን ይግለጽ። ውሸት ከሆነ ብዙ መጫን አያስፈልግም። በኋላ
ውሸት የለውም እንጂ እውነት ነው።
በተሰጠ 8 ደቂቃ አንተ አለኝ እኔ እንደ
አዎ፣ እኔ ሀሳቤን ላስቀምጥ፣ ቃለ ምልልስ እንዳይሆን ብዬ ነው።
አፍኑኝ እንዳል
እኔ ጥቅም አዲስ አበባ መጽዳት የአዲስ አበባን ኢኮኖሚ ይጨምራል እንጂ አያከስርም። የሚሰሩ መሰረተ ልማቶች income የሚያመጡ እንጂ ኪሳራ የሚያመጡ አይደለም። ፕሮጀክቶቹ አዋጭ ናቸው ወይ? ለአገሪቷ እድገት ለነገ ትውልድ መሰረት ጥለው የሚያልፉ ናቸው ተብሎ ተገምግሞ እንጂ ዝም ብሎ ብልጭልጭ ገቢ አይደለም። ለምሳሌ የአንድነት ፓርክ በጠቅላይ ሚኒስቴሩ መጽሐፍ ሽያጭ ተሰሩ። አንደኛ እዛ አካባቢ ከጽዳትና ከዘበኛ ከአስተናጋጅ ጀምሮ በሺዎች የሚቆጠሩ ደሞዝ ይከፍላል። ሁለተኛ ሰዎች ክፍያ ከፍለው ነው የሚገቡት። Income ነው የሚያመጣው ማለት ነው። ለሰዎች ስራ እድል ፈጥሯል። ሁለተኛ ምንጭ ነው። የሚሰሩ ፓርኮች income ም የስራ እድልም የመፍጠር እንጂ ዝም ብሎ ብልጭልጭ ገቢ የሌላቸው ተብሎ መታሰብ የለበትም። እኔ ዋነኛው ላተኩር የፈለግኩት የምክክር ንግግር መድረክ ከሚቷኮሱ የተሻለ ነው። ተኩሰን መንግስት እንሆናለን የሚለው ሁለቱ የሚቷኮሱ ወደ መንግስት የሚተኩሱ አካላቶች በተናጠል ስልጣን ቢይዙ ኢትዮጵያ የባሰ የወደቀ አገር እንጂ የምትሆነው የተሻለ ሀሳብ ይዞ አይደለም የሚመጡት።
ምክንያቱም ተኩሶ ስልጣን የያዙ ሰዎች ከልምዳችን አይተናል። ወያኔ አሁን ኦነግ ለብቻው ተኩሶ ስልጣን ቢይዝ የሚገጥመን ሌላ ነው። ፋኖ ተኩሶ ለብቻ ቢይዝ የሚገጥመን ችግር ነው። መንግስት ኑ እንነጋገር እንነጋገር እኮ ነው ያለው። የንግግር ኮሚሽን ማለት ቴዲ ማለት ነው። ቴዲ አሁን ይህንን platform አዘጋጅቶልን ሀሳብ እንነጋገርና ከሀሳብ የምንግባባቸውን jump እናደርጋለን። የማንግባባቸውን ግን ለህዝብ ውሳኔ እንስጥ ማለት አይ ይህንን እኔ አንተን አላምንህም፣ አንተ አጭበርባሪ ነህ፣ እኔ ግን መልአክ ነኝ፣ ስልጣን ላይ ወርደህ በእኔ ሀሳብ ነው ኢትዮጵያ የምትሰራው ማለት ከራስ ወዳድ ራስን ጸጋ ራስን ንጹህ አድርጎ ሰውን ከማቆሸሽ የሚነስ የክፉ አመል ፖለቲካ ነው።
በነገር ላይ ምናልባት ለአድማጭ ተመልካቾች ለግንዛቤ እንዲሆን አዲስ አበባ በ2023/24 አጠቃላይ የአዲስ አበባ ከተማ አስተዳደር የሰበሰበው የገቢ ከታክስ ማለት ነው 108 ቢሊዮን ብር ነው። ይሄ ወጪ አለበት። ይሄ revenue ነው፣ gross ኡ ነው። ከዚህ ላይ የተለያዩ ወጪዎች አሉበት። ያ ሲቀናነስ ለፓርኮች ግንባታ በቢሊዮን ዶላሮች ነው እየወጣ ያለው እያለን እየተናገርን ነው።
Exactly። መንግስት ደግሞ የሚመጅት ባጀት አለ። ይሄ ታክስ እኮ ነው። አንተ ታክሱን ባጀት ነው የነገርከኝ። መንግስት ደግሞ ለአዲስ አበባ የሚመድብ የፌዴራል ባጀት አለ። ምን እያወራ ነው? ደሞዝ አያወጣም። ከዛ ከታክስ አይደለም ደሞዝ የሚከፍለው። የፌዴራል ባጀት ለአዲስ አበባ እንደ ማንኛውም ክልሎች ባጀት ይመደብላታል አዲስ አበባ። ስለዚህ ይሄንን የታክስ ገንዘቧን አዲስ አበባ ወደ መሰረተ ልማት መቀየሯ እሰይ በርቺ። ከቆሸሸው ወዳጄ እስከ ዛሬ እንዲቆሽሸን መኖራችንን ነው ራሳችን መጠየቅ ያለብን እንጂ በዚህ አጭር ጊዜ እንደዚህ የጸዳይ ከተማ ማየት የቴዲ ልጆች ካናዳ ተወልዶ አዲስ አበባ ቢሄዱ አፍንጫቸውን አይዙም።
የኔ ጥያቄ እኔ ጨለምተኛ ልጅ አይደለሁም። የኔ ጥያቄ
እኔ አንተን እንደ ምሳሌ ነው የተጠቀምኩት። ሌሎችን ስም መጥራት ስላልፈለግኩ ነው።
መመለስ ያለበት ጥያቄ እኔ አሁን እዚህ ጋር ስጠይቅህ I wish መስፍኔ ጋር ብኖር እና በጠይቀው የሚሉ ዜጎች አሉ። አሁን ጥያቄው ከፈረሱ ጋር የቀደመ አይደለም ወይ? መቅደም ያለ
በአዲስ አበባ ከተማ አልቀደምም። አዲስ አበባ ማድረግ ያለባትን እያደረገች ነው። ተማሪ ትመግባለች ሁለት ጊዜ። ህጻናቶች እየተመገቡ ነው እየተማሩ ያሉት። ድሮ ተማሪዎች ወርቀው መማር ያቃታቸውን እየመገበች ነው። ዜጎች የተራቡ ወደ ስድስት site ከፍታ ለአቅመ ደካሞች ምግብ እየመገበች ነው። ቤት ላጡት ከፈረሱት ቦታ ላይ መልሶ ለአቅመ ደካማ ግንባታ እየገነባች ነው። በእያንዳንዱ ምዕራፍ የሚቀድሙትን አስቀድማ ነው እየለማች ያለችው አዲስ አበባ። ሊበረታታ እንደውም ሊደረግ እኔ ካላረግ እኔ ካልሰራው የሚል ቅናት ካልሆነ በስተቀር ትክክለኛ አይምሮ ያለው ሰው አዲስ አበባ በ4 ዓመት ውስጥ ያሳየችውን ለውጥ እስከ ዛሬ የት ነበርን ብለን ነው መቆጨት ያለብን።
በእንትን አትውሰዱት። አሁን እኔ I don't know እኔ
ለአንተ አይደለም እኮ ቴዲ እየመለስኩ
ጥያቄውን እኔ እንደ አንድ ዜጋ እንደ አንድ
ቴዲ ለአንተ አይደለም እኮ እየመለስኩ ያለው።
አይደለም። አሁን ጥያቄውን okay ያ ቢሆን ይሄ መሆን ነበረበት፣ ያ ያልሆነው በዚህ ምክንያት ነው ብለህ እንድትመልስ እንጂ ከጥላቻ አይደለም። አገሩ
እኔም ከጥላቻ አይደለም እኮ እየመለስኩ ያለው። እኔም እያልኩ ያለው የፌዴራል መንግስት ማስቀደም ያለባቸውን ማስቀደም አለበት። ልክ ነው። ዛሬ ለምንራበው ግን ለነገ ትውልድ መሰረተ ልማት አይሰራም። ዛሬ የተራብነው ነው መመገብ ያለብን ካልን አገር ቀጣይነትን ሳይሆን ዛሬ የሚበላ እንጀራ ሆዳም ማህበረሰብን ነው የምናስበው ማለት ነው። ለምሳሌ የአባይ ግድብ ድልድዩ ተቆርጧል። አይ የሚራብ ህዝብ ስላለ ድልድዩ መገንባት የለበትም ብለህ መሰረተ ልማትን መገንባት አታቆምም። ራብ season ነው። በሆነ ወቅቶች የሚመጡ ናቸው። በእርዳታ ስንዴ ሰጥተህ የምታሳልፋቸው ናቸው። መሰረተ ልማት ግን ለነገ እድገታችን ወሳኝ የሆኑ ፕሮጀክቶች ግን መቅደም ስላለባቸው ነው የሚሰሩ።
ትክክል ነህ። አሁን እኔ እንደ አንድ ዜጋ አንድ ዜጋ በገዛ ሀገሩ ላይ ጥያቄ ሊያነሳ ይችላል። ስራ ስትሰራ በማንኛውም መንገድ ጥያቄ ትጠይቃለህ። ችግሩ ጥያቄው አንተ የምትደግፈውን ፓርቲ ከመጥላት የመጣ እንደሆነ አድርጎ መውሰዱ ነው።
እንደዛ
ልጨርስ። አሁን መሀል መሀል ላይ ስለምንገባ እንትን ይሆናል፣ የጠረባ ተስካር እየመሰለ ነው። ልጨርስ። አሁን ከዚህ ቀደም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት የተናገሩትን ሰምታችሁ ከሆነ እኒህ ተገንብተዋል ፓርኮች ምናምን ሲሉ፣ ህንፃዎች ምናምን ሲሉ፣ I wish እነዚህ ህንፃዎች ፋብሪካ ቢሆኑ የሚል ንግግር መናገራቸውን አስታውሳለሁ በቪዲዮ። ለምን? የስራ እድል ስለሚፈጥር፣ ገባህ አይደለም? ብዙ ስራ አጦችን ስራ ስለሚያስይዝ። ድምፅ ይሰማል?
ይሰማል ቴዲ።
Okay፣ ይሰማል አይደል? አሁን ይሰማል። እና ዜጎች ጥያቄ ሲያቀርቡ ማንም ጽዱ አካባቢን የሚጠላ የለም። ግን ዋናው መመካከርህ ምንድን ነው? ከአየለ የተሻለ ሀሳብ ለመውሰድ ነው። ከከበደ የተሻለ ሀሳብ ለመውሰድ ነው። Okay፣ ለካ እንዲያስባችሁት ነበር፣ እኛ እንዲያደረግነው በዚህ ምክንያት ነው ብለህ እንድትመልስ ነው። ዜጎች በጠራራ ፀሐይ እየተገደሉ ከሆነ፣ አሁን እኔ በዜና እንኳን ይሄ ራይድ በሚባል ታክሲ ላይ የሚሰሩ ሰዎች ስንት ሞት ነው የሰማነው። የፖሊስ ልብስ የለበሱ ሰዎች የስንቱን ሰው ቤት እየሰበሩ ነው የሚዘርፉት። ከአዲስ አበባ ሐዋሳ ትራንስፖርት የለም። ከሐዋሳ ባህር ዳር፣ ከአዲስ አበባ ወዴት? አሁን የየብስ ትራንስፖርት almost ቆሟል። የአየር ትራንስፖርት ነው የበዛው የተባለ በሚወራበት በዚህ ዘመን ኢትዮጵያ አየር መንገድ busy ሆኗል በ domestic flight እየተባለ፣ already fully booked ነው የተባለ በሚወራበት በዚህ ዘመን መቅደም የሚገባውን ነገር ለምንድን ነው የማታስቀድመው? አንዳንዴ እኮ በጀቱ የአዲስ አበባ ቢሆንም ለዘላቂ ስራ የምታስብ ከሆነ የወላይታን ችግር ልትሸፍን ትችላለህ እንደየ አስፈላጊነቱ። አሁን ወላይታ አካባቢ በዜና እንደሰማሁት ከሆነ ከሚቀጥለው በጀታቸው ተበድረው ለሰራተኛ እየከፈሉ ነው። ደቡብ ክልል ለሰራተኞች የሚከፍሉት የላቸውም። አገር አቋራጭ እነዚህ ፌስቡክ ላይ ካያችሁ ጅቡቲ መስመር ላይ የሚሰሩ ሰዎች ሁልጊዜ post ያደርጋሉ። መኪኖቻቸው ይቃጠላሉ፣ ይገደላሉ፣ ይዘረፋሉ። የሹፌሮች አበሳ ታይቶም ተሰምቶም በማይታወቅ ደረጃ ነው እያሉ ሲያወሩ ትሰማለህ። ፓርኩ እንዳለ ሆኖ እነዚህን ነገሮች ለማሻሻል ለምንድን ነው ትኩረት የማይደረገው ነው ጥያቄ።
Okay፣ ጥሩ ጥያቄ ነው። አስገድሎ ለምን ግድያን አያስቆምም ማለት አይቻልም ቴዲ። ገዳዮች ራሳቸው መንግስት ግድያን አስቁም፣ ወያኔን የታገልነው የራሱ ሰራዊት ነው ሲቪል የሚገለው ነው እየሄደ። አሁን ደግሞ ገዳዮች አሉ። ራሳቸው ጨለማን ተገን አድርጎ ይገላሉ። መንግስት ደግሞ ግድያን ለምን አላስቆምም ይለዋል። ራስን ጥይት ተኩሰህ ራስን ስትገል መንግስት ሊያስቆም አይችልም መቼውም ቢሆን። መሆን ካለበት በቅንነት ኢትዮጵያ ትሻሻል ካልክ
2 ደቂቃ ተጠቅም ያልኩ አልገባበትም።
እሺ፣ ኢትዮጵያ ግድያ ይቁም ካልክ ለመግደል ክላሽ ይዞ የሚተኩሱትን ማስቆም ነው፣ መቃወም ነው። መንግስት in million in billion ሰራዊት ቢኖረው በየሰፈሩ እየሄደ እየተኮሰ መንግስትን ለተቃውሞ የሚጠቀምበትን የፖለቲካ አሻጥር ሊያስቆም አይችልም። ያንን እኮ ነው ቴዲ፣ ያንን የሚያስገድሉትን ሰዎች ሲያስር የፖለቲካ ተቃዋሚ ፓርቲዎች ታሰረ ብሎ ደግሞ በአንድ እጁ እኮ የሚቃወመው ራሱ ነው። ይገላል። አስገዳይ አንተ ነህ ብሎ መንግስት ሲያስር ደግሞ አይ እኔ ፖለቲካ ፓርቲውን አስረህብኝ በሁለት ቢላዋ የሚያርድ ፖለቲከኛ ነው እኮ ኢትዮጵያ ውስጥ ያለው። እኔ ዞሮ ዞሮ በጥቅሉ ለኢትዮጵያ ተኩሶ ስልጣን መውጣት ኢትዮጵያን ተስማምተን መበተን ነው። የሽግግር መንግስት ማሰብ እዚህ እንኳን የማይግባቡ ግን የጋራ ጠላት ያላቸው ተኳሾች ተስማምቶ ሽግግረ መንግስት ሀገር ማስቀጠል ሳይሆን በስምምነት ትዳር መፋታትን ነው የሚያመጣው። ይህን መንግስት እኔ አልሰጥም እድል ብሏል። ስለዚህ ኢትዮጵያን ማሰብ ከተቻለ እኔ ነኝ ለአገር ታማኝ ብሎ በተቀመጡበት አንድ ነገር ብዬ ብቻ ልጨርስ። ለከበሮ ሲያዩት ያምራል፣ ሲይዙት ያደናግራል ይባላል። ወንበር ላይ ተቀምጦ መተቸት በጣም easy ነው ስርዓት ለማስከበር። ገዳይ ግን አንተ ከሆንክ ገዳይን ማስቆም አይቻልም። ገዳይ ራሱ ግድያን ካላቆመ ማለት ነው። Thank you ቴዲዬ፣ በጣም እኔ ጋር ሰዓት ሄደዋል። ለዛሬው ስለ ሰጠን ያንተ አንዱ እኔ የብልጽግና ካድሬዎች፣ የብልጽግና ባለስልጣኖች እኛም ዜጋ ነው፣ ህዝብ ነን፣ ከምንወያዩ አካላቶች አንዱ ነን። ደፍረው መንግስታቸውን አቋም እንደ ዛሬ ፓርላማ ተወካይ ሳይሆን የመንግስታቸውን አቋም የሚሆነውን አቋም መጥቶ ይሄንን 1000፣ 2000፣ 3000 ሰው በስብሰባ አዳራሽ አገኙ። በስብሰባ አዳራሽ እዚህ ግን እንደውም ዋና የፖለቲካ ነቀዝ ነው የሚያገኘው ተንጫጪውን ቡድን፣ እዛ ቤት የተኛውን ህዝብ ሳይሆን የፖለቲካ ነቀዝ እዚህ ስላለ ይህን ነቀዝ ለማከም ወይም ለመተቸት የቴዲ መድረክ ጥሩ እድል ነው። ስለዚህ መጥተው በኩራት እኛ አሁን የመንግስት አቋም የመንግስት ደጋፊ ነን እንጂ የመንግስት አቋም አይሆንም።
አንድ favor ብቻ ስራለኝ።
ማምጣት አለባቸው። እኔም lobby
ሌላ ሰው ሳይሰማው የመከላከያ የሀገር መከላከያ የክብር አባል ስለሆንክ ጀነራሎችን አምጣ፣ መጠየቃቸው ጥያቄ አለ።
ይመጣሉ። የመከላከያ የራሱ የጦር ቃል አቀባይ አለው። የሚዲያ department አለው። የፕሮፓጋንዳ department አለው። መጥቶ ሀሳብ እንዲሰጡ lobby ያደርጋሉ። ምክንያቱም ከሜዳ ከሚሰማ ወሬ እነሱ መጥተው ከአንተ ይኸውልህ እኔና እኛ እዚህ ምክንያት ሆነን የተሰበሰብነው ቴዲ፣ እኔ ስለማውቃቸው ነው። የእኔን ንግግር የብልጽግና ካድሬም የመከላከያ ያሉ ያንተንም ያሉ እንዲህ ብትል እንዲህ ብትናገር ከሚሉን ከእኔና ከሆነ ቡድን ከሚሰሙ እራሳቸው መከላከያ ሰው ያርዳል የሚባለውን ሰራዊት ሰው አያርድም፣ ለሀገር ነው የሚሞተው ብለው መጥተው እዚህ ሀሳብ እንዲሰጡ አበረታታለሁ። እሱንም lobby ያደርጋል። ክቡር ጀነራል ማርሻል ብርሃኑ ጁላ በዚህ አጋጣሚ ይህን መድረክ ይጠቀሙበታል ብዬ ተስፋ አደርጋለሁ።
ከልብ እናመሰግናለን። እሺ መስፍኔ፣ እሺ።
መልካም
እሺ፣ ያው ሰላም እደር። ምስኪን ሰው ነው። ምስኪን ሰው ነው። ነሸጥ ሲያደርገው እኮ ይሰድበኛል። ፌስቡክ ላይ 14 15 ገጽ መግለጫ ነው የሚያወጣብኝ። ሲመጣ ሲልክ እኔም በሱ አልጨክንም አስገባዋለሁ።
አይ leak ያደርጋል። አሁን እኮ ምን እንዳደረገ ታውቃለህ? ለእኛ ከሚነግሩን እኮ ራሳቸው
እንትን ነው። እኔ ፖለቲካ በመሰለህ እንትን እንዳይሆን በቃ ውሸትን ምናምን ቀባብተህ የምታወራው ነገር ስለሆነ ውሸትም ቢሆን በቃ ተራ ጠበቀ በሚሰጥ ሰዓት ብታወራ ይሻላል። አስጨንቀ እዚህ ጋር አንቀኸው ትፋ ምናምን የምትለው ነገር አይደለም እና አንዳንዴ ብታቅም እንዳላወቅ ከሆነ ሰምተህ ፍርዱን ለአድማጭ ተመልካች ሰጥተህ ብታልፍ ይሻላል። እኔ ጫንም ስትል ደግሞ comment ኦች መስመርን ለቀቅተው ሀሳቡን ይስራ ፖለቲካውን ምናምን የሚሉ የህዝብ አስተያየቶች ምናምን ስለማይ እሺ አሁን ወደ እንትን እያደረግን እንመጣለን። ዩናይትድ አማራ ያወራና ከዛ ባባ ይዞም አለ ወደ ለአንድ ሰዓት ያህል የእነንትናን ትንታኔ እናያለን። የፋኖ አመራሮችን ነው አማራ ዩናይትድ የምትናገረው አለ። ከዛ
ባባ ጉዳይ ባባ ይዞ already የፋኖ ተቃዋሚ
እኔ መጨረሻ ላይ እየደከመኝ ስለመጣ እንዴት መሰለህ እየደከመኝ ስለመጣ እንደ energy እንደ መጀመሪያ ላይሆን ይችላል እና በመሀል መሀል ላይ እነዚህ በግምት አስገቡ።
ሰዎች በጉልበት ነው የሚናገሩት እና እንዲያው ዝም ስንላቸው መድረኩን ያዙት በሙሉ። Exact, okay። አይ ችግር የለውም። እኔም ያው እንግዲህ አሁን የሁለተኛ እድሌ ነው። እሱን ተጠቅሜ ወደሚቀጥለው የምንሄድ ከሆነ እንሄዳለን። የብልጽግና ተምች ካድሬዎች ተምቾች እንደፈለጉ ሩር ይላሉ። ተምች እንደምታውቀው ከቦታ ቦታ ይሄዳል። ጀርባ የለውም። ሁሉ ነገር ሆድ ነው ታውቃለህ። ዝም ያገኘው ነው የሚበላ እና በ season ደግሞ ወዲያው የሚራገፈው ተምች ማለት እንደዛ ነው። አሁን የብልጽግና እዚህ ያሉ ተምች ጆሮአቸውን አቁሞ የሚመጡት ህልውና ስለሌላቸው ነው። ሆዳቸው ለሆድ አደር ብቻ የሚያቃጥሉ ናቸው እና ሁልጊዜ አማራ case ሲነሳ ያንገበገባቸዋል። መተዳደሪያቸው እሱ ስለሆነ እና ተምቾቹ እንደ በቀቀን እንደወረደ ቃላቶችን እንኳን ማስተካከል አይችሉም። ጠቅላይ ሚኒስትር ነኝ የሚለው ሰውዬ ዋልታ ረገጥ አለ። አንድ አማርኛ ፈልጎ አገኘ። እሷን ይዞ መጣ። ዋልታ ረገጥ ይላል። ምን እንደሆነ ትርጉሙ ብትለው ትርጉሙ አሁን የአዲስ አበባን ጉዳይ ስታነሳለህ ሲቀባጥር የነበረው ሰምተሃል። የበጀት ቀመርና እንደገና እዛ ጋ ሄዶ ሰው እየገደለ ሰው ምናምን ይልሃል። የተነገረውን እንኳን በአግባቡ ማስተጋባት አይችሉም። ስለ ኢኮኖሚ ጠይቃቸው ዜሮ፣ እዚህ ጋር አሁን ስለ ህግ ነኝ የሚለን ዜሮ። አሸባሪ ብለህ ህግ አውጥተህ ሰውን ከከሰስክ በኋላ የህግ አግባብ የለውም ብለህ አሸባሪ ብለህ ስትከሰው የህግ አግባብ ትሰራለህ። የከሰስከውን ለማንሳት ደግሞ የህግ አግባብ የለውም ብለህ የሚሄድ ደንቆሮ። እንዲህ አይነት እኮ ነው ሀገር የሞላው። በህዝብ ላይ እየፈረደ ያለው፣ በሀገር ላይ እየፈረደ ያለው እንዲህ አይነት ሆዳደር ተምች ነው። ስለዚህ እነዚህ ተምቾች እንደፈለጉ ነው የሚሆኑት። Because ዘላን ናቸው። በቃ መተዳደሪያቸው ብቻ ነው የሚያስቡት እንጂ ለነገ አብሮነታችንን የሚቀጥልና የነገነት አንድነታችንን የሚያረጋግጥ ነገር የለም። Season ነው። መንግስት እኮ ነገ ይወድቃል። ማህበረሰቡ ግን ሊወድቅ አይችልም። ሀገር ግን ይቀጥላል። ስለዚህ ሀገር ለማፍረስ ራሳቸው ሚና እየተጫወቱ በሀገር ጉዳይ ላይ ስልጣን ይዘህ ማንን ከማን ጋር እንደምትከራከር አላውቅም። ስልጣን ይዘህ እኮ ብዙ ነገሮችን ለማድረግ የምትችልበት እድሉ አለ እኮ፣ ማስተካከል የምትችልበት እድሉ አለ እኮ፣ correction የምትወስድበት እድል አለ። ያን ማድረግ ሲሳናቸው ከማህበረሰብ ጋር ሳጣ ገባ ብቻ ነው በቃ እንደ አንድ achievement የሚቆጥሩት። በጣም ሰፋሪዎች ናቸው። በጣም ይገርማል። አሁን ምን አለ? አዲስ አበባ ቆሽሻለች። ግርም የሚለ የቆሸሹ ሰዎች ወደ ስልጣን ሲወጡ ታዲያ ምን ይጠበቃል? ምን እኮ አልጠበቅም። የቆሸሹ አይምሯቸው የቆሸሸ፣ በዘረኝነት የሰከሩ፣ በጠባብነት የሰከሩ፣ ለዘመናት የተገነባን ሀገር የኔ ነው የሚሉ ቆሻሾች ሲመጡ ምንድን ነው የሚጠበቀው ታዲያ? ምን እንጠብቃለን? Okay፣ አንተ ካልክ እሺ ልውሰደው። እነሱ ግን እንትናቸው ነው። ቅድም አንድ ወንድሜ ሲል ነበረ እኮ አንድ አካባቢ ላይ ሸሚዝ አጥቦ ይለብሳሉ አለ። እሱ ገልብጦ ነው የሚለብሰው። አላውቅም እንግዲህ ድሮስ ታዲያ ሳታጥብ ነው ትለብሰው ሸሚዝ? እንዲህ አይነት ነገሮችን ሲናገሩ ታውቃለህ፣ የሰውን ልጅ እንደ ሰው መቁጠር ተስኗቸው በዘር ማንነቱ ትኩረት አድርገው እየሄዱ የጋራ ከተማችን በጋራ የተገነባ ከተማ የግሌ ነው እያልክ እያወደምክ እያፈረስክ ተመልሰህ ደግሞ ሀገር እየገነባን ይለዋል። ትናንትና ወያኔ ምን ያደርግ ነበር መሰለህ? በጦርነት የተጎዳ እያለ 27 ዓመት ሙሉ በጦርነት የተጎዳ የሚለው ቋንቋ ነበር። ሁልጊዜ በቃ የሆነ ነቀዝ ታውቃለህ፣ ነቀዝ እህል ላይ ቆሞ አይጠግብም። ነቀዝ በለው በቃ በማጓጓዝ ይኖሩ ነበር። አሁንም አዲስ አበባ ስልጣን ይዘው አዲስ አበባ በተለያየ መልኩ ለማድረግ ሲፈልጉ ልክ ነቀዝ እንደዛው በማይጠግቡ መልኩ ሁሉ ነገር የኔ ነው በሚል እየተሰራ ያለው ስራ እያየ ነው። ስለዚህ ዛፍ ስለተከለ ሀገር የገነባ የሚመስለው የሆነች አዲስ አበባ የሆነች ወንዝ ትንሽ ነገር እሷን ቀለም ስለቀባ ሀገር የተቆጣጠረ የሚመስለው በርካታ ተምች ነው ያለው እና ይህን ተምች ለማራገፍ ደግሞ ያው ስርዓቱ ሲራገፍ አብሮ ይራገፋል ነው። በአጠቃላይ ግን at least እንደው የሀገሪቱን ሁኔታ ዕጣ ፈንታ ወደፊት ምን ሊሆን ይችላል የሚለውን አርቆ ለማሰብ የሚያስችል ቁመና ቅድም ብለዋል። 6 ወር 7 ወር ደሞዝ መክፈል ያቃታቸው አካባቢዎች አሉ ስትለው እኔ ምን አገባኝ ይላል። የፌዴራል government ኡ ምንድን ነው ስራው? ክልሎቹን control ማድረግ ነው እኮ። ዝም ብለህ ወርውረህ እኮ ዞሮ የራስህ ጉዳይ አትለውም እኮ። የህዝብ ገንዘብ ነው አይደለም? እጥረቶች ካሉ እጥረቶችን ታዳምጣለህ፣ ያለውን ችግር ትረዳለህ። ምንድን ነው የጎደለው? ምንድን ነው ይሄ ነገር ያጋጠመው ብሎ ይጠይቃል። መጠየቅ አለበት እኮ ፌዴራል መንግስት የራሱ አለ። ያንን እኮ አደርግማ አንድ የወረረ አለ የራሱ ጉዳይ ልትሉ አትችልም። Because ክልሎች ለፌዴራል መንግስት ገቢ ያስገባሉ። የፌዴራል መንግስት ክልሎች ራሳቸው በሚሰበስቡት ባጀት ለራሳቸው ብቻ ነው የሚጠቀሙት። አሁን እዚህ ጋር ሲያወራ የነበረው በ percent ስንት ያወጣሉ ብትለው አይነግርህም። ስለዚህ ቀመር የሚሰራው ከዛ አንጻር ነው። ፌዴራል መንግስቱ ኃላፊነት አለበት እያንዳንዱን ክልል። ቴዲ ከዚህ በፊት ድሮ የተሰራው ነገር I think አፋር አካባቢ
እኔ የሰማሁት ጋሞ ጎፋ
የ6 ዓመት ልጅ expert አድርጎ ደሞዝ ይከፍሉ ነበር።
ዞን ውስጥ የሆነ ወረዳ አንድ ኃላፊ
የ6 ዓመት ልጅ ተመዝግቧል። በቃ payroll ላይ
እስከ 70 እንኳን ማለት ይከብዳል።
Government
እስከ 40 ዘመዶቹን ሰብስቦ payroll ላይ አስገብቷቸው ደሞዝ 40 ዘመድ አዝማዶቹን ሰብስበው ማለት ቦታውን ከተሳሳትኩኝ ይታረማሉ።
ይሄ በአብዛኛዎቹ ይከሰት የነበር
ጋሞ ጎፋ ወይ ወላይታ አካባቢ በዜና ነው የሰማሁት። እና ሰዎቹ ስራ አይሰሩም፣ payroll ላይ ያሉ ደሞዝ ይወስዳሉ። ሲጣሩ የባለስልጣናቶቹ ዘመዶች ናቸው።
Thank you. የተጠየቀውን ነገር ንገር ገዛ ጋር ይሄ ነገር ምንድን ነው ተብሎ ሲጠየቅ መጨረሻ ላይ እሱ ብቻ አለም የሞቱ ሰዎች ሁሉ ስም አለ፣ ብዙ ጣጣው የተማረ ሰው ኃይል እጥረት ስላለን ነው አሉ። Okay፣ የተማረ ሰው ኃይል እጥረት ካለ፣ በዛ ጎሳ ውስጥ ያለው የተማረ ሰው እጥረት ካለ፣ ይሄ ኢትዮጵያዊነት ስለሌለ አሁን ያለው ደግሞ በዘር የተደራጀ ስለሆነ ከሌላ የተማረ አካባቢ ይምጣና ቀጠሮ ብትለው አይቀጥረው፣ አይቻልም ይላል። ይሄ እኔ ነው ይላል። ከሌላ ቦታ ያሉ የተማሩ ሰዎች መንግስት አስገድዶ እኮ ከዩኒቨርሲቲ እያወጣ ሲጨርሱ ሲመረቁ ይልክ ነበር ድሮ። ያንን ሁሉ ከለከሉ፣ አይቻልም ብለው። ስለዚህ government የሚባለው ይሄንን መቆጣጠርና ይሄንን ስራ መስራት ካልቻለ government ሊባል አይችልም የፌዴራል መንግስቱ። ስለዚህ ክልሎች ወይ ሀገር ናቸው ማለት ነው፣ ራሳቸውን ይቻሉ። ይሄንን እንኳን መረዳት የማይችሉ በቅጡ ናቸው ካድሬዎች የመጡ የሚያደርቁን እዚህ ጋር። እና እኛ ጥላቻ ይመስላቸዋል። ታረድን፣ ሰው ተጎዳ፣ ተገደለ ስትለው የመንግስት ኃላፊነት መሆኑን አይገባውም። የመጀመሪያ ስራው መንግስት እንደ ሀገር ምንድን ነው ማድረግ ያለበት ነው። ሰላም ለማስከበር ምንድን ነው ማድረግ ያለብኝ? ከማን ጋር መመካከር ያለብኝ? እንዴት ነው ስራ መስራት ያለብኝ? ምን አይነት system ነው መዘርጋት ያለብኝ ነው የሚያስበው መንግስት። የኢኮኖሚ ጉዳይ የባጀቱ ጉዳይ አብሮ ነው የሚሄደው። በዘር አደራጅቶ ቅድም የፓርላማ ያላችሁ ሰው ራሱ ሲናገር ነበር እኮ። ደግነቱ ቴዲ መምጣታቸውን ጠልቻ አይደለም፣ እየመጡ ስለሚቀባጥሩልን ወደፊት የሚሰራውንም የሚባለውን ነገር እንሰማለን። በህግ ግን በእነሱ በደንብ ራሱ common sense አያዋጣም፣ አያስኬድም እንደዚህ አይነት ነገሮች ማለት ግን መጥቶ ምን ነበር የሚለን እዚህ ጋር እያንዳንዷ ክልል ቅድም ህገ መንግስቱ ሁሉ አንቀጽ 39 ምናምን ሁሉ ይነሳል ብሎ ይለናል። አሁን እነዚህ ይሄ እውነት ለመናገር እነሱ ያደርጉታል። ይሄ based ያደረገው ኢኮኖሚያቸው ወይም ደግሞ based ያደረገው አስተሳሰባቸው አዲስ አበባ የኔ ነው የሚለው አስተሳሰባቸው ሊያስፈጽሙበት የሚችሉት ዋና ቁልፍ ነው የያዙት አንቀጽ 39፣ አንቀጽ 39 ነው። የኢትዮጵያን አብሮነት የሚገነጥል ነው ብለን የምንጫወበትን እነሱ ግን ቁልፍ መፍትሄ ነው ብሎ የሚያስቡት ነው። አሁን እሱ ምን አለ? ብሔሮችን አክብሩ፣ ብሔር ብሔረሰቦችን አክብሩ ይልና ምን ይላል? ብሔርተኝነት ከዚህ በኋላ በህግ ይደነገጋል ይላል መልሶ እዛው ላይ same time። በየትኛው አግባብ ነው እስቲ በብሔር አደራጅተው በብሔር እንዲደራጅ አድርገው መልሰህ ደግሞ እንደገና በህግ ደነግገዋለሁ ስትል ታዲያ ብሔር አክብር ማለት ነው ማለት ነው። ብሔረሰቦችን አክብራቸው የምትለኝ ታዲያ ምኑ ላይ ነው? ለራሳቸው ግራ የገባቸው መሆኑ ይሄ ፓርላማ አባል ነው እንግዲህ አሁን የሚለው ወሳኝ ህግ አውጪ ህግ አርቃቂዎች ሰው አገራችን ያለችበት ዕጣ ፋንታ ይሄ ነው። ኢትዮጵያ ላይ አሁን ባለንበት currently fail አድርጋለች። Government የላትም። ባጀቱ ብቻ አይደለም ማየት ያለብን። አስተዳደራዊ አቅም የለውም፣ ብቃት የለውም፣ የማስተዳደር ችሎታ የለውም። እንደዚህ አይነት የሰፈር ጎረምሶች ብቻ ናቸው ወደ ስልጣን የመጡት። አገር ሊያሻግር የሚችል mental የላቸው። የቆመ ጆሮ ይዞ መጥቶ እዚህ ጋር የቆመ እባብ መስሎ እዚህ ጋር የመጣው nothing ሊፈጽሙት የሚችሉት ነገር የለም። እንደ ሀገር ሊያስተሳስር የሚችልና እሺ ቅራኔዎችን ሊፈታ የሚችል የተሻለ ነገር ሊሰሩ የሚችል mental የለም። የሚያስቡት አሁንም ያችን መገንጠሉንና ነገ ካልሆነ በትነናችሁ አባልተናችሁ እንሄዳለን የሚል የደንቆሮ
ሌላው አሁንም አንዳንድ ንግግሮቻችን መስተካከል
በደንብ ካድሬዎቹ፣ ተምቾቹ ለወጣችሁበት ማህበረሰብ ቁሙ።
ሰዎች የምክር ቤት አባል ሲሆኑ ወይም ደግሞ የተቃዋሚ ጎራ ላሉ ሰዎች
አመሰግናለሁ። ቅድም ካላችሁት አጀንዳ ግን እኔም አለሁኝ
እንደምትከባበሩ በተለይ እነሱ ላይ የምትወረውሯቸው ቃላቶች very important። በክብር ከመጡ አንሰደብም ብለው ከመጡ ይህን እርግጠኛ መሆን አለባቸው። ያን ደግሞ የማድረግ ኃላፊነት የኔ ነው። ሰዎች ሀሳባቸውን ሊሰጡ ይመጣሉ በተለያዩ መንገዶች። ሀሳባቸውን በጨዋነት መንገድ መግለጽ አለባቸው። ማሸማቀቅ ተገቢ አይደለም። ካልሆነ ሰዎች ምሁራኖች፣ የምትፈልጓቸው ሰዎች እየፈሩ እንዲርቁ ነው የምታደርጓቸው። ነገ ከእናንተ አብራክ የወጡ ሰዎችን ላመጣ እችላለሁ። ልደቱ አያሌውን ላመጣ እችላለሁ። እዚህ ጋር ልደቱ አያሌውን አክብራችሁ ነው ማውራት ያለባችሁ።
ሀሳቡ ተመቸም አልተመቸም ህግ ህግ ነው። ለሁሉም ነው ይሄ መስራት ያለበት። የመንግስት ሰዎች ሊመጡ ይችላሉ። እዚህ ጋር የምትፈልገው ነገር ምንድን ነው? በሀሳብ መከራከር ነው። ሚኒስትሮች ሊመጡ ይችላሉ። መከበር፣ ጨዋነት የመጀመሪያው ነው። ምንም አልደራደርበት፣ zero tolerance በዚህ ጉዳይ ላይ። እና ይሄን ነው ማድረግ ያለብን። ሀሳባቸውን እንዲሰጡ ማድረግ አለብን። መሸማቀቅ የለባቸውም። ደረታቸውን ነፍተው አንሰደብም፣ በታሪክ እርግጠኛ ነን ብለው ነው መምጣት ያለባቸው። ስትመጡም እንደዛ ሆናችሁ መምጣት ያለባችሁ። እዚህ ውስጥ እያደመጣችሁ ካላችሁ 100% እርግጠኛ ሆኜ እነግራችኋለሁ። ክብራችሁ እንደተጠበቀ መታችሁ ክብራችሁ እንደተጠበቀ ትሄዳላችሁ። እናንተ ብቻ አይደላችሁ፣ እዚህ ውስጥም ያላችሁት በሙሉ ማንም እኔ እዚህ stage ላይ ያለኝ ማንም አይዘልፋችሁ። ይህን አስተማማኝ ስታችኋለሁ። ለእናንተ ነው፣ ለእናንተ ራሱ ጭምር ነው የምለው። እና ይሄንን በደንብ እንድታውቁ ከግምት እንድታስገቡ ለማለት ያ ነው። እሺ ባባ ይዞ 8 ደቂቃ አለ። ከዛ ወደ ለአንድ ሰዓት ያህል ወደ እንትን እንሄዳለን።
ቴዲ ከ04 ነው ያዝልኝና ይሰማል አይደል? ድምጼ?
ድምፅ ይሰማል።
ቴዲ ምን አለ መሰለ፣ ከእርግማን ሁሉ እርግማን ሁለት ፀጉር አብቅሎ ተሳዳቢ መሆንና የጦርነት ነጋሪት ጎሳሚ እንደመሆን እርግማን የለም። አሁን ከኔ በፊት ይናገሩ የነበሩት ሰውዬ የሚናገሩት ነገር በሙሉ ከስድብ የዘለለ ነገር የለውም። የፖለቲካ ትችትን ማቅረብ አይችሉም። አንዳንዱ የሚመስለኝ እኔ ክፉ አባት ልጁን ሲጨቀጭቅ ይመስላል፣ ሲቆጣም ይመስላል ንግግራቸው ማለት ነው። ወደ ብላ ብላ ማይቀየር ቃላት እና ቋቅም ይላል አንዳንዴ። ሁለተኛው ቅድም ስድብ ይቁም ሲባል ትክክለኛ ነገር አንስተሃል ቴዲ። ፎቶ ተዘቅዝቆ ሊሰደብ አይገባም ምናምን ሲባል አንድ ወንድማችን ከአንተ እኩል ቁጭ ብሎ አዎ ትክክል ነው ቴዲ፣ ሰው ሊሰደብ አይገባም ይላልና ማህበረሰብ ላይ ተዘባብቶ ከዚህ ቤት ተባሮ መውጣቱን የሚረሳል። ቁጭ ብሎ ከአንተ ጋር ወሬ ያቃልጣል። ነጠላዬን አቃብሉኝ ብሎ ተሳዳቢ አይደለሁም ለማለት ይሞክራል። እና ራስንም check ማድረግ ያስፈልጋል። ስድብ ይቁም ከተባለ እኔም መታረም አለብኝ ብሎ መውሰዱ ተገቢነት አለው። ያን ስናነሳ ቴዲ፣ እኔ አንተ ካነሳቸው ፍሬያማ
በመሀል ስለገባው በነገራችሁ ላይ ስድብ ሲባል በጣም filter አድርገን እንደው ሌላ ቦታ ላይ እንደ ምርቃት የሚታዩ ነገሮችን እንጂ ይሄ ሌላ ቦታዎች እንደምትሰሟቸው ለጆሮ የሚሰቀጥጡ ነገሮችን አትሰሙ። እስቲ ጥንቃቄ እያደረግን ያለ ነው። እነዚህ እኛ አሁን ያለንበት stage ይሄ ደንቆሮ፣ ባለጌ፣ ቆሻሻ የሚባሉ ነገሮችን ከአረፍተ ነገራቸው አውጡ ነው እያለን ያለ ነው እንጂ ይሄ ስድብ ሲባል ይሄ ስድብ አእምሮ እንደጎደላቸው ሰዎች የሚናገሩት እንደዚህ አይነት ስድብ እንዳትወስዱ እና በተቻለ መጠን 100% እንኳን ባይሆን ከ80% በላይ ሀሳባችሁን የምትገልጹበት ቋንቋ ፖለቲካዊ ይሁን እያለን ያለ ነው። እና ምናልባት ለሚሰሙ ሰዎች ስድብ ሲባል ሌላ ቦታ የሚሰሙትን እንዳይመስል።
ያው ጨዋነት በተሞላበት መልኩ discuss እናደርግ ነው። I think so እኔ በገባኝ መሰረት ያዝልኝ፣ አንድ ደቂቃ ባክኖብኛል ቴዲዬ። ስለዚህ ምን ላንሳ መሰለህ፣ አንተ ካነሳው ውሃ ከሚቋጠርና አንተ ካነሳው ለሀገር ከሚጠቅም አስተያየቶች ተነስቼ ሀሳብ ልስጥ። እዚህ ጋር የተነሱ የግራ ቀኝ ወሬዎች ይበቃል። ግራ ቀኝ እናል ከተጠዛጠዝን ማለት ነው። ከደሞዝ ጋር በተያያዘ ማዕከላዊ ኢትዮጵያ ላይ እና ደቡብ ምዕራብ ኢትዮጵያ ላይ ችግሮች ገጥመዋል። እዛ አካባቢ እነኚህ ችግሮች የገጠሙት እናንተ በምትሉትና ባስቀመጣችሁት መልክ ሳይሆን እዛ አካባቢ ችግር የገጠመው ይህ ክልል በአዲስ መልክ የተደራጀ ክልል ነው። መጀመሪያ በአንድ የክልል ቋት ውስጥ የነበረ በጀት ነው። በአንድ ክልል ቋት ውስጥ የነበረ በጀት ሲከፋፈል ብዙ ሀብት waste ያደርጋል። ንብረት ታዟዙራለህ፣ ለሰራተኞች በአበል መልክ ድጋፍ ታደርጋለህ። ቦታ ስለሚንቀሳቀሱ እዛ አካባቢ ላይ ጦርነት የለም እንደምታውቁት ሰላም ነው area ው። እዛ አካባቢ የበጀት ችግር የገጠመው መንግስት ከአዲሱ ክልል ጋር ከመዋቀር ጋር ተያይዞ የዛ አካባቢ ክልሎች ወጪያቸው የበዛ ስለሆነ ነው ያ ችግር የገጠመው እንጂ እናንተ ባስቀመጣችሁት ልክ መንግስት መምራት ከብዶት በጀት manage አድርጎ ማድረግ አቅቶት waste እያደረገ ምናምን ነገር አይደለም። ይሄ መታረምም መስተካከልም አለበት። የበጀት ችግር ሊገጥም ይችላል። ከድህነት ጋር ማነው ከረሃብ ጋር በተያያዘ በመሪ ደረጃ ከረሃብ ለመውጣት ብዙ መንግስታት በኢትዮጵያ ሲታትሩ አልፈዋል። ከምኒልክ እስከ ዛሬ ድረስ ከረሃብ ተላቀን ወደ ረሃብ አይደለም የገባ ነው። ኢህአዴግም ከረሃብ ለመውጣት ነበር ሲታገል የነበረው። ደርግም በራሱ መንገድ፣ ኃይለስላሴም በራሱ መንገድ፣ እኛም በራሳችን። የአሁኑ የሚከፋው ምን መሰለህ? የአሁኑ የሚከፋው እዚህ ቁጭ ብለህ አርሶ አደር እንዳያርስ የራስን አስተዋጽኦ እያበረከትክ፣ አርሶ አደር እንዳይተጋ የራስን አስተዋጽኦ እያበረከትክ ድህነት አለ። Okay፣ 10 ቢሊዮን ዳላሩ ይቅር፣ እናንተ ባላችሁት መልኩ አዲስ አበባ ላይ invest አይደረግ።
እንዲታረስ ትፈቅዳላችሁ? በየቦታው ጦርነት የምትጎስሙ አይደላችሁ? እንደው አርሶ አደሩ በእያንዳንዱ የአርሶ አደር ቤት ተንኳኩቶ የሚያስፈልገው የግብርና ግብአት ቢቀርብለት እናንተ እንዲታረስ ትፈቅዳላችሁ? የበኩላችሁን አስተዋጽኦ የምታበረኩት አርሶ አደር እንዲራብ ነው። ውሸታሞች ናችሁ። አርሶ አደር ካልተራበ የ social media ገበያ የላችሁ። ገበያ especially ኦሮሚያ ክልል ላይ እንዳይታረስ የሚከለክለው ሸኔ ነው። አማራ ክልል ላይ እንዳይታረስ የሚከለክለው ፋኖ ነው። ይህ ደግሞ ከመንግስት ጋር ግብግብ ውስጥ ያለ ነው። ለምንድን ነው መንግስት absolutely totally overnight ያላጠፋቸው? ከህወሓት ጋር በነበረው ጉዳይ ለይቶላችሁ እንደ ህወሓትም አትዋጉም። የሰፈር ዱርዬዎች ናችሁ። የሰፈር አለቆች ናችሁ። እዚህ ጋር እንኳን የማትስማሙ ሰዎች ናችሁ እኮ አርሶ አደሩ ተራበ የምትሉት። አርሶ አደሩ መጠቀሚያ ለማድረግ ትስማማላችሁ። በግል ጥቅማችሁ ዙሪያ ግን አትስማሙ። እናንተ እርሻ እንዳይታረስ መስዋዕትነት እየከፈላችሁ ያላችሁ ሰዎች አዲስ አበባ ከተማ ላይ 10 ቢሊዮን ዶላር invest ተደርጎ ፓርክ ተሰራ የማለት ሞራሉም የለ። ያ ላይ ይመጣበታሉ እንዴት ይህ እንደተሰራ ማለት ነው። So ድህነትን ከሰላም ጋር በተያያዘ ማን ነው ሰላም እንዳይኖር እያደረገ ያለው? ሸኔ፣ ፋኖ። ማን ነው ሰው ወጥቶ በስርዓት እንዳይገባ እያደረገ ያለው? ህግ እኮ የወጣው መንግስት absolutely ሁሉንም ነገር ያደርጋል አይደለም። ህግ የወጣው ህግ ተላልፎ የሚገኙ ሰዎችን ለመቅጣት ነው። Which means ከመንግስት አቅም በላይ፣ ከመንግስት የእይታ ውጭ ሆኖ ተሰውሮ በረቀቀ መልኩ ወንጀል የሚፈጽሙ ሰዎች አሉ ማለት ነው። ስለዚህ የወንጀል ህግ የወጣው ያስፈለገው ሁሉም ጻድቅ ቢሆን ምን ያደርጋል? ህግ ምን ያደርጋል? አንተ ስለተኮስክ መንግስት የለም፣ መንግስት የሌላት ሀገር ናት ብሎ ለማለት አይቻልም። በዚህ አግባብ መውሰድም ተገቢነት የለውም፣ ትክክልም አይደለም፣ መታረምም ያለበት ሀሳብ ነው። እስቲ ግራና ቀኝ የተቀመጣችሁት ወንድሞች ተስማሙ። ለአማራ ህዝብ የሚጠቅመውን ሀሳብ ይዛችሁ ነው። I think so እኔ አላቅም። ከኔ አጠገብ ያለው ሰው በጣም ብዙ ዘመናትን ከኔ እድሜ በላይ በፖለቲካ መድረክ ያሳለፍክ ሰው ትመስለኛለህ። ማኒፌስቶ የሌለው፣ የራሱ ፕሮግራም የሌለው፣ ሀገራዊ አንድነትን ሊፈጥር የማይችልን ኃይል ደግፈህ ስትመጣ ከዚህ በላይ አሳፋሪነት የለም። ከዚህ በላይ አስነዋሪነት የለም። እርግጠኛ ነኝ በጣም የደርግን ታሪክ ስታወራ ምናምን reality ውን ትናገራለህ የነበሩ ነገሮች፣ ግን ማኒፌስቶ የሌለው፣ አንደኛውን ሊጨቁን የተነሳ፣ እንደምንም 4 ኪሎ አስገባኝ እንጂ ከዛ በኋላ እኔ ሁሉ ነገር አመቻቻለሁ የሚል ኃይል ደግፈህ መጥተህ መናገር አሳፋሪ ነው። ትክክልም አይደለም፣ መታረም ማለት ከአዲስ አበባ ጋር በተያያዘ ከውስጥ ገቢ plus አንድ መጀመሪያ መተማመን ያለብን አንድ ነገር አለ። ለአዲስ አበባ ህዝብ ኑሮ ደረጃውን ለማሻሻል ሞፈርና ቀንበር ሰጥተህ እረስ አትለውም የአዲስ አበባ ህዝብ። ለአዲስ አበባ ህዝብ የኑሮ ደረጃውን ለማሻሻል የተለያዩ ቱሪስት ሳቢ የሆኑ ነገሮችን build በማድረግ የአዲስ አበባን ህዝብ የኑሮ ደረጃ ማሻሻል ያስፈልጋል። ቅድም አንድ ወንድሜ ያነሳ ዱባይ ያስመሰላል። Of course እኔም wish ም የማደርገው እየተሰራ ያለው ዱባይ እንዲመስል ከማህበረሰብ ተሳትፎ የሚሰበሰብ ገንዘብ አለ እኮ። በማህበረሰብ ተሳትፎ የሚሰበሰብ ገንዘብ አለ። በየሱቁ በየሆቴሉ ለአንተው ልማት ተብሎ be positive የሚለመን መንግስት ወርዶ የሚሰራው የሚሰበስበው አላያችሁም እንዴ? ለኮሪደር ልማት ዲጂታል ቴሌቶን ሲሰበሰብ ህዝባችን እንዲለማለት ይፈልጋል። ህዝባችን ማረስ ይፈልጋል። ህዝባችን ጠይቀው እንጂ ለመስጠት የማይሳሳ ነው። አንተ አዲስ አበባ ከተማ፣ እኔ አዲስ አበባ ነው የምኖረው፣ አዲስ አበባ ነው የምኖረው። እናንተ በምታቀርቡት ልክ የአዲስ አበባ ከተማ ልማትን እየየ የሚል የለም። ችግሮች አይኖሩም ወይ? በዛ መሀል ውስጥ ሌባ አይኖርም ወይ? የመንግስት ካድሬ የሆነው ሌባ አይኖርም ወይ? አይዘርፍም? Fact obvious ነው እኮ፣ ሁሉም ንጹህ ሊሆን አይችልም። የአዲስ አበባ ከተማ ልማትን 100% ሰው ይቀበላል ወይ? እንዴ ላይቀበል የማይቀበል እዚህ ጋርም አሉ እኮ፣ የማይቀበል ሰው ሊኖር ይችላል። ግን balance እናድርግ። አንተ ሀገር ሰላም እንዲሆን፣ አርሶ አደር እንዲያርስ፣ ተማሪዎች እንዲማሩ ምን አስተዋጽኦ አበርክተሃል? ትምህርት ቤት እንዳትሄዱ ብሎ በቪዲዮ እኮ ሲናገር የነበረ ፋኖ አለ። ውጊያ ላይ ነን፣ በሁሉ ነገር ነው ማድቀቅ አለብን የሚል ህፃን ልጅ ትምህርት ቤት እንዳይሄድ የምትከለክሉ አንድ አባት ሁል ጊዜ ያነሷሉ። ቴዲ ከጠቅላይ ሚኒስትሩ ጋር ሲወያዩ በ plane ነው የመጣሁት፣ በመኪና ነው የምሄደው፣ እግዚአብሔር ይርዳኝ አሉ። ለምን? መንገድ ሰላም የለም፣ መድኃኒት የለንም፣ ትምህርት ልጆቻችን አይማሩም፣ አያርሱም አሉ። የእናንተ ጽንፈኛ አራት መሰረታዊ ነገሮችን ህዝቦቻቸውን ከልክለው የትኛውን ትግል ለማምጣት ነው? ቴዲ መስማማት እኮ ያልቻላችሁ ሰዎች ማን ነው ቴዲ አርጉ sorry፣ አንተ ሀሳብ እነሱን ለመግለጽ ፈልጌ ነው። መስማማት ባልቻላችሁበት idea መጥተህ መንግስት እንዲህ አላረገም፣ መንግስት እንዲህ አላረገም፣ ሚዲያውን በመቆጣጠር wave በመርጨት ሀገር በኢትዮጵያ ውስጥ አንድ ነገር ልንገርህ፣ እንደዚህ አይነት የ social media ተከፍቶ፣ ዘመቻ ተከፍቶ፣ እንደዚህ አይነት የትጥቅ ታጋይ ተነስቶ ሀገር ሲተራመስ በሁለት እግሩ ቆሞ ከህዝቦቹ ጋር አብሮ ሊሄድ የቻለ መንግስት ይሾ በእኔ እድሜ የለም። ኢህአዴግንም ስላየው ማለት ነው። ይህን በደንብ ማወቅ፣ ይህን በደንብ መገንዘብ ያስፈልጋል። ለህዝቦቻችሁ የምታበረክቱ አስተዋጽኦ ተው። መንግስት ባለጌ ከሆነ፣ መንግስት ለአንተ ህዝብ የማይጠቅም ነው ብለህ ካመንክ ለህዝብ የሚጠቅመውን ነገር ማድረግ ነው። ጦርነት የጀመራችሁት እኮ በእርሻ ሰዓት ነው። እናንተ ልዩ እኮ ናችሁ። ሰኔ ወር ላይ እኮ ነው ጦርነት የጀመራችሁት። ሐምሌ ሰኔ ወር ላይ እኮ ጦርነት የጀመራችሁት በማይደረግ አኳኋን ማለት ነው። ለህዝቡ የሚያስብ ሰው እውነት ይሄን ያደርጋል? እውነት ለህዝባቸው የሚያስቡ አንድ አይነት ቋንቋ ተናጋሪዎች፣ ከአንድ ማህበረሰብ ወጣን የሚሉ አራት አምስት ሰዎች በጠረጴዛ ዙሪያ ቁጭ ብለው የማያሻማ ቋንቋ የሚናገሩ ሰዎች decide አድርገው የጋራ ጠላታቸውን በጋራ መመከት ያቅታቸዋል። የጋራ ጠላታችሁ መንግስት አይደለም እናንተ፣ የጋራ ጠላታችሁ ሆዳችሁ ነው። ለዚህ ነው በየፊናችሁ መዝረፍ ስለምትፈልጉ ነው። በየፊናችሁ ገንዘብ መሰብሰብ ስለምትፈልጉ ነው። እስክንድር ነጋን፣ እሺ አባቴ፣ እሺ ትድዬ፣ እስክንድር ነጋን ንጉሰ ነገስት የምታደርጉ አላችሁ። ዘመነ ካሴን ንጉሰ ነገስት የምታደርጉ አላችሁ። ለአማራ ህዝብ ይጠቅማል? Really ሁሌ እንደምናገሩ ከእንደናንተ አይነቶቹ አማራ፣ እኔ አማራ ያልሆንኩት ለአማራ ህዝብ እቀርበዋለሁ፣ እሻለዋለሁ በፖለቲካ መድረክ ውስጥ ከተከራከረ ማለት ነው። Because አስረግጬ ልንገርህ፣ አንተ ወጣሁበት ብለህ በስሙ የምትነግድበት የምትዘርፍበት ህዝብ እኔ የምደግፈው መንግስት የመረጠ፣ ከእኔ ከስልጤው ጋር አብሮ ችግር ለመፍታት ደፋ ቀና የሚል፣ ለእኔ ለስልጤው ለእኔ ለሙስሊሙ አክብሮት ያለው ህዝብ ነው። አንተ ግን ከዛ ህዝብ ውስጥ ወጥተህ የአማራ ህዝብ እሴት ባህል ያልሆኑ በልኩ የገዘፈውን የአማራ ህዝብ የሚያዋርድ ተግባር የምትሰሩ ሰዎች ናቸው። የእያንዳንዱ ቀን መግለጫችሁ እርስ በርሱ የሚጋጭ፣ ሌላ ማህበረሰብን የሚነካ፣ እርስ በርስ ትታችሁ ትስማማላችሁ። ችግራችሁ